ሰላም ሰላም ዩናይትዳውያን፣ እንዴት ናችሁ? ክቡራን አድማጮቻችን፣ በኢትዮጵያ ያላችሁ ውድ የማንቼ ቤተሰቦች፣ እንደዚሁም በመላው ዓለም የምትገኙ የቻናላችን ተከታዮች እንዴት ናችሁ? እነሆ ተገኘን አድማጮች፣ በርከት ያሉ መረጃዎችን ይዘናል። የማንቸስተር ዩናይትድ የቀድሞ ተጫዋቾች ለዩናይትድ ገንዘብ ሊያመጡ ተጨማሪ ተከስተዋል፣ ክለቡን ሊታደጉ ተብሏል። ኢላንጋ ትላንት መሸጡ እርግጥ ሆኗል። ዩናይትድ percentage አለው። ሌሎች ሁለት ተጫዋቾችም እንዲሁ ለዩናይትድ ገቢ ሊያመጡ ይችላሉ፣ እነግራችኋለሁ። የብሪያን ምቤሞ ዝውውር ጉዳይም አለ፣ እየተወራ ነው። አሁንም ምን ተባለ የምነግራችሁ ሌላው የዜና አካል ነው። ዩናይትዶች pre-season ልምምድ ጀምረዋል። በትላንቱ ልምምዳቸው ላይ ምን ታዘብን? አንዳንድ ተጫዋቾች አልተገኙም። ለምን? መቼ ይገኛሉ? እነግራችኋለን አድማጮቻችን። የአማዞን documentary እና የዩናይትድ ኮንትራት ንግግር መቋረጥ አንዱ ዜናችን ነው አድማጮቻችን። ከሚለቁ ተጫዋቾች ኦናናን በተመለከተ፣ ሆይለንድን በተመለከተ፣ ሳንቾን በተመለከተ እንደዚሁም ራሽፎርድን በተመለከተ ዜና ይዘንላችኋል። አማካይ ስፍራ ላይ አድማጮች ኤደርሰንን እያናገሩ ነው ዩናይትዶች ተብሏል። ጠንከር ብሏል ይሄ መረጃ። ሌላም አንድ አዲስ አማካይ ከወደ ስፔን ይፈልጉታል የተባለ ልጅ አለ። ማን ነው? እነግራችኋለን። አጥቂ መስመር ላይ ዩናይትዶች ያሰቡት ነገርም በዝርዝር ተቀምጧል። አማራጮቻቸው አሁን ማንን ማስፈረም እንደሚፈልጉ፣ የቪክተር ኦስሜን ጋላታሳራይ ጉዳይ፣ ለምንድን ነው ልጅ ወደ ዩናይትድ መምጣት ያልፈለገውና ያልተስማሙት የሚለውን በግልጽ እነግራችኋለን። አድማጮቻችን፣ እናንተ ብቻ ይህን ቪዲዮ like አድርጉ፣ ነቃ ነቃ ብሉ፣ አስተያየት comment እንዲሁ ስጡ፣ share አድርጉ ለጓደኞቻችሁ እና እስከ መጨረሻው ተከታተሉን፣ አብራችሁን ሁኑ። መልካም ቆይታ። የዩናይትድ ተጫዋቾች ለ pre-season ትላንት ተገኝተው የሕክምና ምርመራቸውን ካደረጉ በኋላ የልምምድ session ወይም እንግዲህ pre-season ቅድመ ልምምዳቸውን ትላንት በይፋ መጀመራቸውን አረጋግጧል እና ዩናይትዶች ይፋ ያደረጓቸው በትላንቱ ልምምድ ፕሮግራም ላይ የተገኙ ተጫዋቾች ዝርዝር በካሪንግተን ይህን ይመስላል። አድማጮች፣ ያው ኩኛ ተገኝቷል። በነገራችሁ ላይ በ10 ነበር መገኘት የሚጠበቅበት ተጫዋቹ፣ ግን መገኘት ካለበት ቀናት ቀደም ብሎ ተጫዋቹ በ3 ቀናት ተገኝቶ ልምምድ ለመስራት እንደዚሁ ትላንት ተከስቷል። አዲሱ ሌላኛው ፈራሚ ዲያጎ ሊዮንም ልምምድ ውስጥ ከተሳተፉ ተጫዋቾች መካከል አንዱ ነው። አማድ፣ ሃሪ አማስ፣ ቶም ኮሊየር፣ ማቲያስ ዴሊት፣ ታይለር ፍሬድሪስኮን እንዲሁም ቶም ሂተን፣ ሄቨን፣ ኮቢ ሜኖ፣ ማዝራዊ፣ ሜሰን ማውንት፣ ኦናና፣ ሉክ ሾ፣ ጆሹዋ ዝርኪዚ እና እንደዚሁም አንዳንድ ቡድኑ ተጫዋቾች በልምምድ ፕሮግራሙ ላይ እንደተገኙ ነው እንግዲህ የተመለከተው ማለት ነው። እኚህ ዋነኞቹ የተገኙ ናቸው፣ ያልተገኙም አሉ። በነገራችሁ ላይ ለምሳሌ ፓትሪክ ዶርጉ ተጫዋቹ በግል እየሰለጠነ train እያደረገ እንደሆነ ተገልጿል። ምናልባት እንግዲህ ከክለቡ ጋር ተነጋግሮ ያደረገው ነገር ሊሆን ይችላል። ስለዚህ እሱም መቀላቀሉ አይቀርም። አድማጮች፣ ያው በቀጣዮቹ ቀናት ሙሉ ቡድን አባላት ስለሚቀላቀሉ ማለት ነው። ለምሳሌ አሁን ሌላው የሁለት ተጫዋቾች አለመታየትም እንደዚሁም የሚጠበቅ ነበር። ለምሳሌ ብሩኖ ፈርናንዴዝ እና ዲያጎ ዳሎት extra ቀናት ተሰጥቷቸዋል ተብሎ ተገልጿል። ከዲያጎ ጆታ ህልፈት ጋር በተያያዘ ነው እንግዲህ በካሪንግተን የሚመለሱበት ቀን እነኚህ ተጫዋቾች የብሔራዊ ቡድን አጋራቸው ነው፣ ሀዘን ላይ ነበሩ። ፖርቹጋል ተገኝተው ቀብሩንም እንደዚሁ ተመልክተናል። ስለዚህ ክለቡ extra ቀን ሰጥቷቸዋል ተብሏል። ያው መቀላቀላቸው በዚህ ሳምንት አይቀርም። ቺዶ ኦቢ እንደዚሁ በግል መስራቱን ቀጥሏል። I think ይህም ተጫዋች የፊታችን ሐሙስ ነው ቡድኑን የሚቀላቀለው ማለት ነው። ማርከስ ራሽፎርድ፣ አሌሃንድሮ ጋርናቾ፣ ጀደን ሳንቾ፣ አንቶኒና ማሌሲያ በበኩላቸው ከካሪንግተን እንዲርቁ ተደርጓል በአሰልጣኙ ተብሏል። ስለዚህ በትላንት ልምምድም ላይ አልታዩም፣ የቡድን መንፈስ እንዳይረብሹ በሚል አሰልጣኙ የወሰኑት ውሳኔ ነው። ከዚህ በፊት ሰምተናል። ከተጫዋቾቹ ጋር ቅርርብ እንዲኖራቸው በካሪንግተን ልምምድም እንዲሰሩ አልተፈቀደላቸውም። ሩበን አሞሪም የወሰዱት እጅግ ከበድ ያለ ውሳኔ ነው። አምስቱ ተጫዋቾች ከዋና ቡድን ተነጥለው በግል ልምምድ መስራታቸውን ይቀጥላሉ ማለት ነው። ክቡራን አድማጮች፣ የቀሩት የዩናይትድ ተጫዋቾች እስከ ቀጣዩ በዚህ ሳምንት መጨረሻ ድረስ ቡድኑን እንደሚቀላቀሉና በተሟላ squad ዩናይትድ ልምምዱን መስራት እንደሚቀጥል ተገልጿል። Pre-season ዜናዎቻችንን እንውጣና ክለቡ ከአማዞን ጋር ልዩ የሆነ ድርድር ሲያደርግ ቆይቶ ነበር። ዘ አትሌቲክ ጋዜጣ ዩናይትድ እና የአማዞን ሰዎች ሲያደርጉት የነበረው ጠንከር ያለ ድርድር ባለመስማማት ተቋጭቷል ብሎናል። እና አማዞን ያው ታውቃላችሁ documentary ይሰራሉ። የአርሰናልን documentary ተመልክተናል ከዚህ በፊት፣ የቶተናምን ተመልክተናል። እና ክለቦች እንደዚህ አይነት documentary ዎችን በኔትፍሊክስ እያሰሩ እየሸጡ ማለት ነው። እንግዲህ መብቱን ሰጥተው ለአማዞን፣ አማዞን ቀርጾ ደግሞ behind the scene መልበሻ ክፍል ውስጥ በተጫዋቾችን ሁሉ face to face በመቅረጽ ምን አይነት scene እንደነበረ በ season ኡ የሚያሳይ ይሄ የ documentary ቪዲዮ የተለመደ ስራ ነው። እና አማዞን ግን ዩናይትድን ዘንድሮ ቀጣይ season ማለት ነው አድማጮች፣ በጣም እንግዲህ መጥፎ ሰዓት መጡ። እነሱም አየሩን አይተው ነው። ክቡራን አድማጮቻችን ምን ለማለት እንደፈለግኩ ይገባቸዋል። እና ዩናይትድን ለማባበል ከ10 ሚሊዮን ፓውንድ በላይ ተባለ። ለዚህ purpose ብቻ ለመክፈል ለዩናይትድ የተስማሙት አድማጮች ከ10 ሚሊዮን ፓውንድ በላይ በደንብ ጥሩ ገንዘብ ነው የተባለው። Record ነው። አስቡት እስኪ አሁን ዩናይትድ ያለበትን የገንዘብ ችግር። እና በአማዞን እንደዚህ አይነት ቪዲዮ ታሪክ ለምሳሌ All or Nothing የአርሰናል ብዙ ገንዘብ ተገኝቶበታል፣ 10 ሚሊዮን ፓውንድ ተብሏል። ይሄ ዩናይትድ ግን ባይጠቀስም record የሆነ ክፍያ ነው የተባለው ለክለቡ ሊከፈል የነበረው። እና ግን ልክ እንደ አርሰናል ሁሉ መልበሻ ክፍል እየተገባ እንግዲህ ዩናይትድ በቀጣይ season ምን አይነት ጊዜ እንደሚያሳልፍ አናቅም እና ምን ያህል በክለቡ comfort ይሰጣቸው እንደሆነ ይሄ documentary ለመሰራትን ራሱ case ኡን ሲቀበሉና ሲነጋገሩ ምን አስበው እንደሆነ አልገባኝም። አድማጮቻችን ግን በመጨረሻ አልተሳካም ተብሎ በአትሌቲክ ተገልጿል። ይሄ በጣም ደስ የሚያሰኝ ዜና ነው። ምክንያቱም ዩናይትድ በቀጣይ season በእንደዚህ አይነት documentary ውስጥ እንዲያሳልፍ አንፈልግም። አንደኛ ቦርዱ ተወያየን የተባለው በዚህ ጉዳይ ላይ፣ ከዛ እንትን አለው ignore ባደረገው፣ ግን መጀመሪያ ቦርዱ ከማጣጣሉ በፊት የአማዞንን ጥያቄ የሩበን አሞሪም ፍቃድ ተጠይቆ ነበር። አሰልጣኙ በግላጭ የሰጡት ሀሳብ ደግሞ ፍጹም መሆን የለበትም፣ በቃ በዚህ ሰዓት ዩናይትድ ይሄን documentary መስራት የለበትም የሚል አቋም በመያዛቸው ሩበን አሞሪም እንግዲህ ይሄን record የሆነ ክፍያ ክለቡ ችግር ላይ ቢሆንም ውድቅ አድርጎ ከአማዞን ጋር እንግዲህ ሳይስማሙ ቀርተዋል ማለት ነው። አድማጮቻችን፣ ይሄ በጣም ምናልባት ክለቡ የወሰነው በጣም ምርጥ ውሳኔ ሊሆን ይችላል። ሩበን አሞሪምም የተቃወሙት ይሄንን ፕሮግራም፣ ይሄንን ሌላ የገቢ ምንጭ፣ ይሄንን በኔትፍሊክስ ተለቆ ምናልባት በርካታ ሚሊየን ሰዎች ሊከታተሉት የሚችሉትን documentary አሞሪም በግልጽ ተቃውሞታል ማለት ነው። ይሄ የሚነግራችሁ ነገር አለ አድማጮቻችን። አሁን ብቻ ሩበን አሞሪም የዚህ documentary አካል መሆን አልፈለጉም ወይም የቀጣዩ season ዝግጅታቸውን በእያንዳንዱ event መልበሻ ክፍል ውስጥ ሁሉ ሳይቀር ካሜራ ተደቅኖ፣ በጣም በርካታ ቦታ ነው ካሜራ የሚደቀነው። I'm sure ለዚህ purpose ብቻ ሲባል አመቱን ሙሉ record የሚደረግ ነገር ነው። ካሜራ በየቦታው ነው ያሉ አድማጮች፣ የትም በኦልትራፎርድ ቦታ የትም ተጫዋቾች ያሉበት ቦታ ይኖራል። የሚነጋገሩት ነገር ይቀረጻል። እንዳየነው ከሆነ ከዚህ በፊት እንደተደረገው በጣም honest የሆነ ቪዲዮ ነው የሚቀርበው። እንደዚህ አይነት ቪዲዮ serious የሆነ የክለቦች ውይይት፣ ንግግሮች፣ የአሰልጣኞች ንዴት፣ ብስጭት፣ ደስታ፣ ሁሉም ነገር የሚቀረው ነገር የለም እና አሞሪም ግን ተቃውሞታል። በዚህ ምክንያት ቀርቷል እና ይሄ off ሆኗል deal ኡ ተብሏል። ይሄ የክለቡ የወሰነው ጥሩ ውሳኔ ይመስላል። ቢያንስ በ best moment ኣችን እንዲህ team ኡ ተስተካክሎ በጣም በጥሩ moment ኣችን ዩናይትድ እንደዚህ አይነት documentary ቪዲዮዎች ቢሰሩበት የተሻለ ስለሚሆን። ወደ ዝውውር መረጃዎቻችን እንለፍ። በቅድሚያ አድማጮች ከክለቡ ሊለቁ የሚችሉ ተጫዋቾችን ስናይ ኦናና ይለቃል በሚል ብዙዎቻችን ተስፋ ስናደርግ ቆይተናል። እኔ 50 50 ይሁት ስላችሁም ቆይቻለሁ አድማጮች። አሁን ይበልጥ መረጃዎች እየጠቆሙ ነው ያሉት አንድሬ ኦናና በዩናይትድ ቤት የመቆየት እድሉ በጣም ሰፊ እንደሆነ ነው ከመልቀቅ ይልቅ እየተገለጸ ያለው። የግብ ጠባቂዎች የዩናይትድ አሰልጣኝ የሆኑት ጆርጅ ቪታል እና ሩበን አሞሪም በጋራ ተስማምተዋል ተብሏል። ይህም የተስማሙት ኦናናን የቀጣይ season የቡድናቸው ቁጥር አንድ ግብ ጠባቂ ለማድረግ እንግዲህ ተቀብለው አምነው በፍላጎት ተጫዋቹ እንዲቆይ ለማድረግ ተስማምተዋል እና ኤሚ ማርቲኔዝ ጋር ዩናይትድ ስሙ ቢነሳም speculate ቢደረግም ዩናይትድ በኦናና የመቀጠል እድሉ ቀጣይ season በጣም ሰፊ እንደሆነና ኦናና በዩናይትድ ቤት ቁጥር አንድ ግብ ጠባቂ ሆኖ እንደሚቀጥል መረጃዎች ጠቁመውናል። ነገር ግን አድማጮች፣ ዴይሊ ሜል ጋዜጣ ለተጫዋቹ ዝውውር ዩናይትዶች 30 ሚሊዮን ፓውንድ ዋጋ ለጥፈውበታል ብሎናል። ይሄ ካሜሩናዊ ግብ ጠባቂ አሁን ከዚህ መረጃ በግልጽ እንደምንረዳው ምንድን ነው፣ ምናልባት ዩናይትድ ገዢ የሚመጣ ከሆነ ይህን ግብ ጠባቂ 30 ሚሊዮን ፓውንድ ተቀብዬ እለቃለሁ ብሎ የዋጋ ተመን አውጥቷል። ሁለት የሚጣረስ መረጃ ስለሆነ ግልጽ ለማድረግ ነው አድማጮቻችን። ክለቡ አሁን እያለን ያለው ምንድን ነው? ኦናናን የሚገዛኝ የሚወስድ ባስቀመጥኩት ዋጋ የሚገኝ ክለብ ከሆነ፣ ክለቦች ከመጡ ከጠየቁ ለመሸጥ በዚህ ዋጋ ዝግጁ ነን፣ ሌላ ግብ ጠባቂ እናስፈርማለን። Most probably ኢሚሊያኖ ማርቲኔዝ ማለት ነው። ነገር ግን ይህን ገንዘብ የማያቀርብ ገዢ የማይመጣ ከሆነ በአንድሬ ኦናና ለመቀጠል ችግር የለብንም ያሉ ነው እና በዚህ መልኩ የወሰኑ ነው የሚመስለው ዩናይትዶች። ምክንያቱም ዋጋ ለጥፈውለታል። ለተጫዋቹ ይህን ያህል ገንዘብ የሚያመጣ ክለብ ካለን እንሸጠዋለን የሚል ማለት ነው። እና የኦናና ግን በኦልትራፎርድ በዩናይትድ ቤት በቀጣይ season መቆየት ዩናይትድን ተጫዋቹ ለቀጣይ season እንደሚጠብቅ መረጋገጡ ብዙዎቻችንን ባያስደስትም ግን በግድ ልንውጠውና ልንቀበለው የሚገባ fact እንደሆነ መረዳትና ማወቅ አለብን። ነገር ግን ከታዳጊ ግብ ጠባቂዎች ጋር በተያያዘ ዩናይትዶች የደርቢ ካውንቲ ግብ ጠባቂ የሆነውን ተጫዋች ሊያስፈርሙ ስለመስማማታቸው ተገልጿል። ተጫዋቹ ቻርሊ ሃርዲ ተብሎ ነው የሚጠራው። ይሄ ተጫዋች ደርቢዎች በይፋ የ scholarship ተጫዋቾችን ስም በዝርዝር ሲያወጡ ልክ ዩናይትዶች እንዳወጡት ይህን ተጫዋች ዘለውታል ወይም አላካተቱትም ተብሏል። ይህም የሚያሳየው የማንቸስተር ዩናይትድ ዝውውሩ እውን እንደሚሆን ማረጋገጫ ነው ተብሎ ነው የተገለጸው። ለእንግሊዝ ብሔራዊ ቡድን፣ ለታችኛው ብሔራዊ ቡድን በመጫወት ላይ የሚገኝ ብዙ ትልቅ ተስፋ የተጣለበት ታዳጊ ግብ ጠባቂ ነው። ስለዚህ ዩናይትድ አካዳሚን ይቀላቀላል ተብሎ ነው ይህም ልጅ የተነገረው። ቤተሰቦች፣ ዜናዎቻችን ይቀጥሉ። ከሚለቁ ተጫዋቾች ሌሎች መረጃዎችን ከማድረሴ በፊት ግን ጠቅለል አድርጌ የክለቡን እንቅስቃሴዎች እንዲሁ ልንገራችሁ። ዝውውርን በተመለከተ አሞሪም ኦናናን ይዘው ለመቀጠል ቅድም እንደነገርኳችሁ ዝግጁ ናቸው። ይሄን ሰምታችኋል አድማጮቻችን። የብሪያን ምቤሞ ዝውውር ጉዳይ መረጃ ደርሳችኋለሁ። Of course በኋላ ዜና ስላለኝ ማለት ነው። ግን ከብሪያን ምቤሞ በኋላ target ያደረጉት አንድ striker እና አንድ አማካይ ማምጣት ነው ተብሏል። በቀዳሚነት ክቡራን አድማጮቻችን ይሄን የያዙ። ከእንደገና ደግሞ የሚሆን ከሆነ እና market ኡ የሚፈቅድላቸው ከሆነ center back ማምጣት ይፈልጋሉ ተብሏል። Anyways ግን ቅድም ያልነገርኳችሁ ማርቲኔዝ በትላንት ልምምድ ላይ አልታየም እና ተጫዋቹ አሁንም የጂም ልምምድ እያደረገ ነው። በነገራችሁ ላይ እየተዘጋጀ ነው፣ ready ነው። Pre-season ላይ ዋናውን team ገና አልተቀላቀልም። ገና ጂም ውስጥ እየሰራ ነው ያለው። ግን ተጫዋቹ በለጠፈው ፎቶ ዝግጁ ነኝ፣ ለቀጣይ season ተዘጋጅቻለሁ ብሏል። Most probably እንግዲህ በ season ኡ መጀመሪያ ጨዋታ ላይ ይድረስ አይድረስ የምናውቀው ነገር የለም። ክቡራን አድማጮች፣ ተጫዋቹ አገግሞ ግን አሁን ልምምድ በግል መስራት እንደጀመረ ኢሚ ማርቲኔዝ መታዘብ ይቻላል። I mean አሌክሳንድሮ ማርቲኔዝ መታዘብ ይቻላል። አድማጮች፣ እዚህ ጋር እሱን ያነሳሁት ለምንድን ነው? ዩናይትዶች ምናልባት center back የሚፈልጉት እና ለማምጣትም ያቀዱት ከ striker እና ከአንድ አማካይ ውጭ ማለት ነው ከብሪያን ምቤሞ ዝውውር በኋላ እንግዲህ አሁን ቅድም ሰምታችኋል፣ ግብ ጠባቂ አያስፈርሙም ተብሏል። እኔ የሳኩበትን ምክንያት ያው ታውቃላችሁ አድማጮቻችን፣ ምናልባት ዩናይትድ ፊት መስመር ላይ ቢጠናከርም ግብ ጠባቂውን ደግሞ ካላጠናከረ የኦናና ነገር ትዝ እያለኝ ነው። አምና የሰራቸው ስህተቶች ትዝ ብለው ነው። እዚህ ጋር ዩናይትዶች በሱ ለመቀጠል መወሰናቸው ገርሞኝ ስለነበር መናገር የፈለግኩት። ግን አንድ ነገር ሳረጋግጥላችሁ ግብ ጠባቂ ላይ አድማጮች፣ ኦናና አሁን የአፍሪካ ዋንጫ አለ አይደል? Almost ስድስት ጨዋታ ያህል ዩናይትድ ቤት የሚደረጉ የፕሪሚየር ሊግ ጨዋታዎች ሊያመልጠው ይችላል በነገራችሁ ላይ። ለዛም ይመስለኛል I think የብራዚላዊውን የቦታፎጎ ግብ ጠባቂ ለማምጣት ዩናይትዶች ጥረት እያደረጉ ያሉት። ግብ ጠባቂ መምጣቱ አይቀርም በነገራችሁ ላይ፣ በጣም በትንሽ ሂሳብ ሊሆን ይችላል። 5 ሚሊዮን ፓውንድ አይደል የተባለው፣ ወይ ደግሞ ሌላ solution እንደዚህ በትንሽ ገንዘብ ሊገኝ የሚችል ግብ ጠባቂ ዩናይትዶች ማምጣታቸው for sure አይቀርም። አድማጮቻችን፣ ግን ዋና ግብ ጠባቂ ሆኖ የሚመጣ ወይንም በጣም ትልቅ ግብ ጠባቂ አትጠብቁ ለማለት ያህል ነው። ዩናይትዶች ከግብ ጠባቂዎች ጋር ስማቸው እየተነሳ ያለበት አንዱ ምክንያት የአፍሪካ ዋንጫ ነው። I'm sure እርግጠኛ እንደዚህ አይነት በትንሽ ገንዘብ የሚመጡ የግብ ጠባቂዎችን ስም የምትሰሙ ከሆነ፣ እነ ኢሚ ማርቲኔዝ የሚመጡ ከሆነ ግን of course ኦናናን ሊያስቀምጡ ነው። Anyways ግን ዩናይትድ የሆነ ግብ ጠባቂ ማስፈረሙ አይቀርም፣ የኦናና አለመልቀቅ እንዳለ ሆኖ ለማለት ነው አድማጮቼ። ወደ ቅድሙ ወሬ እንደዚሁ ስንመለስ striker ይፈልጋሉ፣ አማካይ ይፈልጋሉ። ከዛ ውጭ center back የሚፈልጉት የማርቲኔዝ ያው ጉዳት ታውቃላችሁ እንግዲህ በየአመቱ almost በቃ እሱ ጉዳት እየደረሰበት ነው። ዩናይትድን ለአንድ አመት almost በጉዳት አላገለገለም። ሁለት ጊዜ የጉልበት ጉዳት ሲደርስበት ተጫዋቹ ይሄ ምንድን ነው የቁርጭምጭሚት ጉዳት መሰለኝ በጣም ከባድ ነው። እሱ የሚደርስበት ጉዳት ደግሞ የሚያደርገው ቀዶ ጥገና 6 ወር at least የሚጠይቅ ነው ለማገገም ማለት ነው። እና ይሄ ማለት almost ወደ አንድ ዓመት ማለት ነው። እና በማርቲኔዝ መተማመን አትችሉም season ኑን ሙሉ። ልጁ ይመጣል፣ ተመልሶ በጣም ጥሩ form ላይ ሲገኝና ለዩናይትድ በቃ ምርጥ ደጀን ነው ብላችሁ ስታስቡት ነው ሳይጠበቅ ጉዳት የሚደርሰው። ይሄ የሚሆንበት ምክንያት ደግሞ ታውቃላችሁ። ምክንያቱም አይሰስትም ልጁ፣ just like ቪዲች ነው። ቪዲችን በደንብ በዩናይትድ ቤት የምታውቁት ቤተሰቦቻችን ታስታውሳላችሁ። ቪዲች ለዩናይትድ ምን ሲያደርግ እንደነበር፣ ደምቶ ሁሉ ሲፋለም የነበረ ልጅ ነው። ምንም የማይመስለው፣ በቃ ደሙን እንደዚህ እያፈሰሰ ምንም የማይመስለው፣ ሳይሰማው ማለት ነው። ጉዳቱ ሳይሰማው ለዩናይትድ ደሙን ለማፍሰስ ዝግጁ የሆነ አይነት ተከላካይ ነበር። የቪዲች እና የፈርዲናንድ የተከላካይ ክፍል ጥምረት በእንግሊዝ ፕሪሚየር ሊግ በጣም አስፈሪ ከሚባሉ፣ የትኛውም አጥቂ ከማይደፍረውና ከማይጋፈጣቸው ተከላካዮች መካከል አንዱ ነበር። በተለይ ቪዲችን መጋፈጥ የሚፈልግ ተከላካይ የለም። ማርቲኔዝም ተመሳሳይ የሆነ passion አለው። ከልቡ ስለሚጫወት፣ ስለማይሰስት፣ ራሱን የሚቆጥበው ነገር ስለሌለ ለጉዳት ይጋለጣል። ምናልባት ቀጣይ season መጠንቀቅ ሊኖርበት ይችላል እና ዩናይትዶች center back መፈለጋቸው አግባብ ይመስላል ከዚህ አንጻር። Anyways ወደ ሆይላንድ ደግሞ ዜና እንለፍ እና ራስመስ ሆይላንድ በዩናይትድ ቤት አሁንም ቀጣይ በክለቡ ይቆይ አይቆይ የተረጋገጠ ነገር የለም አድማጮቻችን። ምክንያቱም እንግዲህ ክለቡ እስካሁን ድረስ ተጫዋቹን በቋሚ ዝውውር ለማስፈረም ፍላጎት አሳይቶ የመጣ ገዢ ክለብ አላገኘም። ኢንተር ሚላኖች ይፈልጉታል፣ ግን የውሰት እና plus ግዴታ ለመግዛት አማራጭ አስቀምጠው ነው የመጡት። ዩናይትድም እንደምታውቁት አጥቂ ማግኘቱን እርግጠኛ አይደለም። በዚህ ምክንያት ተጫዋቹ በኦልድትራፎርድ የሚቆይበት እድል አለ ተብሎ ነው የተነገረው። በዛ ላይ ተጫዋቹ ዩናይትድን መልቀቅ አይፈልግም ተብሏል። በዩናይትድ ቤት ቆይቶ ራሱን የማሳየት አሁንም ቢሆን ፍላጎት አለው ተብሎ ተገልጿል። በፖርቹጋል ነበር የሚገኘው ታውቃላችሁ። ለ pre-season ከመመለሳቸው በፊት በጣም ጠንክሮ ልምምድ ሲሰራ ነበር። እሱና ማጓየር አንድ ላይ ነበር ልምምድ ሲሰሩ የነበሩት በግል ማለት ነው። ለ pre-season ወደ ካሪንግተን ከመመለሳቸው በፊት ይሄም የሚያሳየው ተጫዋቹ በጣም እንግዲህ በቀጣይ season ራሱን ለማሳየት ዝግጁ እንደሆነና ባይሸጥ በዩናይትድ ቤት ቢቆይ ተጫዋቹ ደስተኛ እንደሆነና ራሱን ለማሳየት እንደሚዘጋጅ ነው የ22 ዓመቱ አጥቂ የተነገረው ማለት ነው። እዚህ ጋር እኔ ያደንቃለሁ የሆይለንድን ጥረት። በነገራችን ላይ በጣም የሚገርም ልጅ፣ በዛ ሁሉ ትችት የዩናይትድ ደጋፊዎች በመላው ዓለም ያሉ እንግዲህ ከባድ ናቸው፣ እኛንም ጨምሮ ክቡራን አድማጮቻችን እናንተንም ቢሆን ጨምሮ ማለት ነው። ምክንያቱም ትተቻለች ተጫዋች ጥሩ ካልተጫወተ፣ በተለይ እንደ ሆይላንድ በዩናይትድ ቤት ከፍተኛ ትችት የደረሰበት ተጫዋች አለ ብዬ አላስብም። ደስ የሚለው ግን ከልቡ ስለሚጫወት ልጁ ያለውን ነገር ይሰጣል እና nervous የመሆኑ እና over የሆነ ጉጉት አለው ልጁ። ይሄ over የሆነው ጉጉቱ ደግሞ የሆነ የሆነ ነገር እንዳያደርግ ደግሞ ከለለው ማለት። በጣም ስትጓጉ የሆነ ነገር እኮ አይሳካም አድማጮቻችን፣ እንደዛ ነው የሚሰማኝ። አሁንም ጉጉቱ አለው ልጁና ይጥራል በጣም። ያ ሁሉ የትችት ናዳ ወርዶበት ግን አሁንም በዩናይትድ ቤት እቀጥላለሁ ብሎ ተግቶ ለመስራት ሙከራ የሚያደርግ ልጅ ነው እና እኔ ቢሳካለት ሆይላንድ ቆይቶ በዩናይትድ ቤት ቢሆንለትና የሆነ ፊቱ ደስታውን ባይ፣ ጎል አስቆጥሮ ደስታውን ባይ በጣም ነው ደስ የሚለኝ። አንዴ ከጀመረ በነገራችሁ ላይ መስመር ከያዘ ልጁ ደግሞ በጣም ዩናይትድ የማይቆጭበት፣ እንኳን ገዛሁት ብሎ ሊለው የሚችልበት ሁሉ striker ነው ሊሆን የሚችለው። ግን ያቺን የተቸገረባትን ነገር unlock ያደርጋታል አያደርጋትም፣ እሱን እንግዲህ እድሉን ነው ማለት ነው እንግዲህ የምናየው ከዚህ በኋላ የሚቆይ ከሆነ በተለይ ማለት ነው። እና የሆይላንድ ነገር እኔ ባይሸጡት ዩናይትድ አቅም ቢኖረው ገንዘብ ቢኖረው ሌላ አጥቂ አስፈርሞ ግን ሆይለንድንም ደግሞ ቢያየው ደስ ይለኛል። አሁን ባለው ሁኔታ ግን የሚቆይ ይመስላል፣ ግን የተረጋገጠም አይደለም ቆይታው። እዚህ ላይ ያስምሩልኝ አድማጮች። የጁቬንቱስና የጀደን ሳንቾ ጉዳይ ስንመለከት ክቡራን አድማጮቻችን አሁን በጣም በጣም ተቃርቧል ይሉናል። እንግዲህ ተቃርቧል የሚለውን መረጃ ከፋብሪሲዮ ሮማኖ አልሰማነውም። Close ሆኗል ሲል ፋብሪዚዮ ሮማኖ አልተናገረም። ስለዚህ እሱ የዝውውር ሚስማራችን ነው። ግን ሌሎች ጋዜጦች በጣም ደጋግመው ነው close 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 እያሉ ነው ያሉት አድማጮቻችን። ክለቦቹ ተስማምተዋል ብለውናል። አሁን ደግሞ ሳንቾም ለመስማማት እጅግ በጣም ተቃርበዋል ነው እያለን ያለው። በጀደን ሳንቾ እና በጁቬንቱስ መካከል ያለው የደሞዝ ልዩነት ለመስማማት በቋሚ ኮንትራት ለነሱ ለመፈረም ከ1 እስከ 2 ሚሊየን ነው ተብሏል። Gap ኡ ማለት ነው አድማጮቻችን። እና ይሄ gap ደግሞ ሊፈታ የሚችል gap ነው። ለዛ ነው በጣም close ሆኗል እያሉ ጋዜጦች እየነገሩ ነው ያሉት። ቀጣዮቹ 24 ሰዓታት በጣም ወሳኝ ናቸው ለጀደን ሳንቾ የጁቬንትስ ዝውውር ተብሎ ተገልጿል። የደሞዝ difference ኡ ሳንቾ ለመቀነስ ወስኗል፣ ወደዛ ለመሄድ ተብሏል። ይህም ጥሩ ውሳኔ ነው። ከተጫዋቹ ለዩናይትድ የተደረገ ድጋፍ አድርጌ ቆጥረዋለሁ። አድማጮቻችን፣ ልጁ ከጁቬ ጋር ረጅም ኮንትራት ተፈራርሞ በቋሚ ውል ለመሄድ ግን የ1 እና የ2 ሚሊዮን ዩሮ የደሞዝ ልዩነቱን መፍታት አለበት። ይሄን ደግሞ ልዩነት መፍታት በክለቡና በተጫዋቹ መካከል ይከብዳል ተብሎ አይታሰብም ማለት ነው አድማጮቻችን። ለዛ ነው clause እና ቀጣዮቹ 24 ሰዓታት በጣም ወሳኝ ናቸው ተብሎ የሚገለጸው። 25 ሚሊዮን ዩሮ ደግሞ ለዩናይትድ ለመክፈል ተዘጋጅተዋል ጁቬዎች ተብሎ ተነግሯል። ይህም ለዩናይትድ ትልቅ የሆነ ገቢ ይሆናል። አድማጮች፣ የጋርናቾን ጉዳይ እንመልከት። ቼልሲዎች አሁንም ቢሆን የጋርናቾ ፈላጊ ናቸው፣ ፍላጎታቸው እንዳለ ነው ተብሎ በሚታመነው ላውረን ዋይትዌል አሁንም እየተገለጸ ነው ያለው። ምንጮች እንደሚሉት ከሆነ 70 ሚሊዮን ፓውንድ ዩናይትዶች መጠየቃቸው ነው ዝውውሩን አሁን አስቸጋሪ እያደረገ ያለው ለጋርናቾ ተብሏል። እንደውም አንድ ቤተሰብ እንደዚሁ ገልጸሃል። ምናልባት ጋርናቾን በ40ም በ50ም ሸጦት ከወደፊት ሽያጩ ግን ከተጫዋቹ ገቢ በተወሰነ percent ዩናይትድ አስቀምጦ ልጁን እኮ መልቀቅ ይችላል የሚል የመፍትሄ ሀሳብ ነው ያነሳው። ለምን ይህን comment እንዳረክ አንድ ቤተሰብም እረዳለሁ። ምክንያቱም ክለቡ መፍትሄ ማግኘት ስላለበት ነው። ልክ ነህ። በጣም ብልጣብልጥ የሆኑ ስምምነቶችን መፈጸም ዩናይትድ ይኖርበታል በጋርናቾ ዝውውር ጉዳይ። አለበለዚያ እንዲህ አስወድዶ ተጫዋቹን ከፈላጊዎቹ ማሸሽ አግባብ አይደለም። ክለቡ ያለውን opportunity እድሎች በሙሉ መጠቀም ስላለበት ማለት ነው። ግን የትኛውም ክለብ ይህን የዩናይትድ ዋጋ meet ለማድረግ ቼልሲም ሆነ ሌሎች ፈላጊ ክለቦች ፍላጎት የላቸውም ነው የተባለው። እንግሊዝ መቆየት ይፈልጋል። አሁን ለዩናይትድ ያስቸገረውም አንዱ ያ ነው። ብዙ የሚፈልጉት ክለቦች even ከሳውዲ አሉ። ግን ልጁ ከእንግሊዝ ውጪ ደግሞ ለንደን ራሱ መኖር ነው የሚፈልገው ተብሏል። እንግሊዝ መቆየት plus ለንደን መኖር፣ ከእንግሊዝ ውጪ ተጫዋቹ ሄዶ የመጫወት ምኞት የለውም። ምናልባት most probably እንግሊዝ ካልሆነ ወደ ጣሊያን ነው ሊሄድ የሚችለው ልጁ እና ለንደንን መምረጡ ደግሞ ተጫዋቹ target ኡ ቀጥታ ቼልሲ እንደሆነ ነው የሚያመላክታችሁ። ግን የሳንቾ ክለቡን መልቀቅ የተረጋገጠ አይደለም ነው የተባለው። አድማጮች፣ የማርከስ ራሽፎርድን መረጃ እንይ። ራሽፎርድ አሁን ትንሽም ቢሆን ego ውን ቀነስ አድርጓል ተብሏል። Ego ውን ቀነስ አድርጓል የተባለበት ትልቁ ምክንያት ልጁ በዚህ ያህል ደረጃ ለዝውውር ራሱ ክፍት ሆኖ ተጫዋቹም ለዝውውር ራሱን ክፍት አድርጎ ነገር ግን ዩናይትድ ራሱ ተጫዋቹን እንደዚህ አግሎት ሳለ ልጁ ደፍረው ለማዛወር ጥያቄ ክለቦች ባለማቅረባቸው በጣም ተገርሟል ተብሏል። ሊገርመውም ይገባል። እንግዲህ እኛ ሰሞኑን ስናወራበት የነበረ ጉዳይ ነው። ሳንቾ በጣም፣ I mean ራሽፎርድ በጣም ራሱን አሳንሷል። ያማል ያማል እያለ እንደዚህ በዚህ ደረጃ ራሱን መጣል ያለበት ልጅ አልነበርም። ተጫዋቹ ያለውን የራሱን grade ነው ያወረደው እያልን ስንናገር ነበር አድማጮቻችን። እና ምንድነው አሁን ለተጫዋቹ ቅርብ ነን የሚሉ ሰዎች እያወሩ የሚገኙት ማርከስ ራሽፎርድ ይህን ያህል ለካ የአልፈለግም አይነት ስሜት ተሰምቶታል ተጫዋቹ ነው የተባሉ እና አሁን ትንሽ የመለሳለስ ወደ ባርሴሎናም ቢሆን ለመሄድ ዝግጁ የመሆን አይነት ነገር፣ ምክንያቱም በዚህ ሁኔታ የሚቀጥል ከሆነ ዩናይትድ የመጫወት እድል አይሰጠውም። በነገራችሁ ላይ እዛው ካሪንግተን በግሉ ልምምድ እየሰራ ማለት ነው በጂም ቤት ይቆይ ይሆናል እንጂ አሁን አሞሪም የወሰኑት ውሳኔ አሜሪካም ይዘውት አይሄዱም። ከ team ኡ ጋር ሁሉ አይቀላቅሉትም፣ አያቀርቡትም። አሁን ባለኝ መረጃ መሰረት አድማጮች እሱንና አምስቱን ተጫዋች። ስለዚህ ሳንቾ የእግር ኳስ ሕይወቱን ማዳን ከፈለገ፣ ዓለም ዋንጫ ላይ እንግሊዝ ብሔራዊ ቡድን ወክሎ መሄድ ከፈለገ ደሞዙን መቀነስ ይኖርበታል ማለት ነው። በቃ 100% መቀነስ መስማማት አለበት። ያን የማያደርግ ከሆነ ዩናይትዶችም እልህ የያዛቸው ይመስላል። በቃ ከፍለው ክለቡን ከክለቡ ውጭ ያድርገው፣ ልጁን ከዋናው ቡድን ውጭ ያድርገው ማለት ነው። እስቲ ቁጭ የሚልበት እድል አለ ማለት ነው። እንግዲህ ያኔ የሳንቾን passion እናያለን። እስቲ ለገንዘብ ነው ልጁ ወይንስ ለእግር ኳስ career ኡ ይጨነቃል የሚለው። ዩናይትድ ይሄን ካደረገ፣ እውነት risk ኡን ወስዶ ይሄን የሚያደርጉ ከሆነ እኔ ክለቡንም አደንቃለሁ። በጣም ከባድ ውሳኔ ነው። Risk አለው። ክለቡን ብዙ ዋጋ ያስከፍላል። ግማሽ ደሞዝ እንኳን ችሎ የሚወስድላቸው team ካገኙ ለዩናይትድ ቀላል አይደለም። ግን ደግሞ እየከፈሉት ልጁን ከ team ኡ ውጭ አድርገውት የልጁን ሁኔታ ማየት ደግሞ ለማየት መወሰናቸውና እንደዚህ ማሰባቸው በጣም የሚደነቅ ውሳኔና ሀሳብ ነው የሚሆነው በዩናይትድ በኩል ማለት ነው። ማርከስ ራሽፎርድም ያኔ በደንብ ይገመገማል ፍላጎቱ ምን እንደሆነ ማለት ነው። እና ልጁ አሁን still ባርሴሎናን እየጠበቀ መሆኑ በጣም የሚያስገርም ነው። በቃ ወደ ባርሴሎና ብቻ ለመሄድ ብሎ ማሰቡ ሌላ ክለብ ዓለም ላይ የሌለ ይመስል፣ ብዙ ክለቦች እንግሊዝም እየፈለጉት እንዲሁም ባየር ሙኒክ እየፈለገው ሳውዲ ፕሮ ሊግ ክለቦች ሁሉ አሉ። ግን እሱ አልፈለግም ወደዛ ለመሄድ፣ ሌሎች አማራጮችን ማየት አልፈለግም። ባርሴሎና ደግሞ ሉዊስ ዲያዝን የፈለጉት እንደሰማችሁት አድማጮች፣ even ዊሊያምስ ትቷቸው የ10 ዓመት ኮንትራት ፈርሞ ራሱ ቀጣይ ትኩረታቸው ያደረጉት ሊቨርፑል እንደማይሸጥ እያወቁ ፍጹም ለዚህ ተጫዋች ጥያቄ አንቀበልም ብለው በመጀመሪያ ዙር ውድቅ አድርገውባቸው ሁለተኛ ዙር ላይ ደግሞ ሌላ ጥያቄ ለማቅረብ ባርሴሎና ሁለተኛ ለመሞከር ተዘጋጅተዋል። ይህም የሚያሳየው ምን ያህል ራሽፎርድ እንደማይፈልጉት you see፣ አይፈልጉትም። በቃ ራሽፎርድ ከዩናይትድ ጋር ተደራድረው እኮ በ30 ሚሊዮን ፓውንድ እኮ ማግኘት እንደሚችሉ ያውቃሉ ባርሴሎናዎች በቋሚ ኮንትራት፣ ግን ጥያቄ ያላቸው ማለት ነው። ራሽፎርድ ላይ አይተማመኑበትም ማለት ነው። የአማራጭ የአማራጭ የማጣት የማጣት ነው ዝውውሩን ማድረግ የሚፈልጉት እንጂ desperately እነሱ አልፈለጉትም ልጁ። ግን ራሽፎርድ ይኸው እንደዚህ ሆኖ ይገኛል። የእሱ ሁኔታ በዚህ ደረጃ ነው ያለው። አድማጮች፣ ዜናዎቻችን ይቀጥላሉ። አድማጮቻችን፣ አሁን ማደርሳችሁ መረጃ ደግሞ የተጫዋቾችን ሽያጭና የዩናይትድን ገቢ ማግኘት ነው። ትላንትና አንቶኒዮ ኢላንጋ ወደ ኒውካስል ለመሄድ እንደተስማማ here we go እንደተባለ ሰምታችኋል። ዩናይትድ በ55 ሚሊዮን ፓውንድ ነው ወደ ኒውካስል የሚሄደው። ዩናይትድ ደግሞ ከ15 እስከ 20% ከሽያጩ ያገኛል ተብሎ ተገልጿል። ቢያንስ ከዚህ ዝውውር ዩናይትድ 5 ሚሊዮን ፓውንድ ያገኛል። ዝውውሩ ከተጠናቀቀ here we go ተብሏል። ሕክምና ምርመራ ብቻ ነው የሚቀረው ማለት ነው። ስንት percent እንደሆነ በግላጭ የተረጋገጠ መረጃ የለንም አድማጮቻችን። ብዙዎቻችሁ ይሄ ስለዚህ ጉዳይ ንገረን ብላችኋል። የኢላንጋን ብቻ አይደለም በነገራችሁ ላይ ነግራችሁ ሌሎች ሁለትም ተጫዋቾች አሉ። ተጫውቶ በአካዳሚው ተገኝቶ ለዩናይትድ ሞክሮ ያልተሳካለት ልጅ፣ ነገር ግን ዩናይትዶች በጣም በትንሽ ገንዘብ የሸጡት ልጅ ነው። በነገራችሁ ላይ 15 ሚሊዮን ፓውንድ አካባቢ ነው የሸጡት ልጁን እና እዛ ሄዶ ደግሞ አሁን ጎልብቶ በጣም ጥሩ ተጫዋች ሆኖ አድጎ፣ አንዳንድ ተጫዋቾች ከዩናይትድ ሲወጡ ይሳካላቸዋል። እሱም ተሳካለት እና በጣም ጥሩ ተጫዋች መሆን ቻለ። ኖቲንግሃም ፎረስት ለአውሮፓ መድረክ አብቅቶታል እና አሁን ኒውካስሎች ይህን ልጅ ሲያስፈርሙት ዩናይትድ ያን አንቀጽ ማስገባቱ ተጠቃሚ አድርጎታል። ቢያንስ ቢያንስ የብሪያን ምቤሞን ዝውውር ላይ ገንዘቧን ጨምረው እንኳን ብዙዎች comment ሲሰጡ እንደነበረው የምቤሞን ዝውውር ሊያሳኩበት ይችላሉ ማለት ነው። ይሄ እንግዲህ ከፈጣሪ የተሰጠ ምንድን ነው የሚባለው ንፋስ አመጣሽ ገቢ ብላችሁ ውሰዱት። የተረጋገጠው ገቢ ይሄ ነው። አሁን ልጁ የሚጨርስ ከሆነ አድማጮ። ሌላው ሰሞኑን ንገረን ስለ ግሪንውድ እያላችሁኝ ትገኛላችሁ። የግሪንውድን አንዳንድ ሚዲያዎች ዩቲዩብ ላይ ቢሆን ማለት ነው አንዳንድ ሰዎች ዝም ብለው እንደሆነ ነገር ያወራሉ፣ እንደሚሆን አይነት ነገር እና አንዳንድ መረጃዎችን ሲያቀርቡ ክቡራን አድማጮቻችን በቃ እውነት የሆነ ነገር አድርገው ደምድመው በቃ ዩናይትድ ከሰማይ የመጣለት መና ከሰማይ ያገኘው ገንዘብ አድርገው ከሜሰን ግሪንውድ ወደ ሳውዲ አረቢያ ሊሄድ ነው። ስለዚህ 60 ሚሊዮን ዩሮ ክለቡ ይቀበላል፣ ይሸጠዋል። በዚህ ገንዘብ ዩናይትድ 50% ድርሻ አለው። ስለዚህ 30 ሚሊዮን ዩሮ ዩናይትድ ያገኛል ብሎ መደምደም አለ። እንደዚህ ብለን ልናወራ የምንችለው እና እኔም ልነግራችሁ የምችለው አድማጮች ዝውውሩ በምናምናቸው የዜና ምንጮች በነ ፋብሪሲዮ ሁሉ ሳይቀር ሲነገር ነው። በቃ ክቡራን አድማጮቻችን እነሱ ካልተናገሩ በተለይ ገና ለገና ዩናይትድ እንደዚህ percent አለው እና ልጁ ገና ለገና ከተሸጠ rumor አምጥቼ እዚህ ጋር እኔ ልነግራችሁ አልችልም። ግሪንውድ ወደ ሳውዲ አረቢያ የሚሄድ ይመስላችኋል? አሁን ስታስቡት እስቲ ሌላ ክለብ ቢሆን እንኳን እሺ፣ ያውም ማርሴይን ለአውሮፓ መድረክ አብቅቶ የተጨበጠ የዝውውር መረጃ አይደለም፣ ያ የተቃረበ የዝውውር ጉዳይ አይደለም። ስለዚህ ዩናይትድ ግሪንውድ የሚሸጥ ከሆነማ ሌላ ትልቅ ገንዘብ አገኘ ማለት ነው። ግን የመሆኑ ነገር ላይ እኔ እጠራጠራለሁ፣ አልተማመንም። ለዛ ነው ያላቀረብኩላችሁ እንጂ እኮ እኔ ዜናውን ከሳምንት በፊት ነው ያየሁት፣ ቆይቷል ዜናው ከወጣ። ግን ማልተማመንበት ነገር ስለሆነ ነው፣ ይሆናል ብዬ ስለማላስብ ነው ያላቀረብኩላችሁ። እና የምትሰሙትን ሁሉ ማመን የለባችሁም። አንድ ይሄን ነገር ተዉት፣ እርሱት። ሲሆን ግን እኔ እነግራችኋለሁ። የሚሆን ነገር ከሆነ እነግራችኋለሁ። ከሱ ይልቅ እንደውም ሊሆን የሚችል ሌላ ከዩናይትድ አካዳሚ የተገኘ ማክሲ ኦዴሌ የተባለ ልጅ አለ። በነገራችሁ ላይ 6 ሚሊዮን ዩሮ ነው ውል ማፍረሻ ሂሳብ ያለው እና ይሄ ተጫዋች አሁንም እየተጫወተ ያለው ሌጊያ ዋርሳው ለተባለው team ነው። ውሉን አፍርሰው ሊያስፈርሙት የሚፈልጉ በርካታ ክለቦች አሉ። ይሄ እንደውም የመሆን እድል አለው ከሜሰን ግሪንውድ ይልቅ ማለት ነው። እና 6 ሚሊዮን እነሱ ከሸጡት ዩናይትድ ደግሞ በዚህ ተጫዋች ኮንትራት ላይ 50% ነው ውል ማፍረሻ ያለው።
ስለዚህ 3 ሚሊዮን ዩሮ ሊያገኙ ይችላሉ ከዚህ ልጅ። ይህንንም ልጅ ተውትና ደግሞ ሌላ ትልቅ ገንዘብ ሊያገኙበት የሚችለው ልጅ የካሬራስ ጉዳይ አለ። ካሬራስ ከቤኔፊካ ወደ ሪያል ማድሪድ ማለት ነው። አድማጮቻችን፣ ይሄን ያነሳሁት ሁለቱ ተጫዋቾች ከሜሰን ግሪንውድ ይልቅ ለዩናይትድ ገቢ የማምጣት ሰፊ እድል ስላላቸው ነው። የመሆንም እድል አለው። የነዚህ ተጫዋቾች ዝውውር ሊሆን ይችላል። ማድሪድ እኮ በጣም ፈልጎታል ካሬራስን፣ ግን የውል ማፍረሻ ሂሳቡን ካልከፈላችሁ ብለው ነው ቤኔፊካዎች ዝውውሩ ላይ እንቅፋት የሆኑት። አሁን ድጋሚ ደግሞ ማድሪዶች ተመልሰው መጥተዋል። ድጋሚ ፈልገውታል ልጁን ማለት ነው። እና ዝውውር መስኮቱ ከመጠናቀቁ በፊት ሊያዘዋውሩት ይችላሉ። ዩናይትድም ከዚህ ተጫዋች ገንዘብ ሊያገኝ ይችላል። ወደ 10 ሚሊዮን ፓውንድ ሊሆን ይችላል በትንሹ ዩናይትድ ሊያገኝ የሚችለው። ቀላል ገንዘብ አይደለም ለዩናይትድ ይሄ ገንዘብ ማለት አሁን ማለት ነው። የኢላንጋ ግን ተረጋግጧል። ለዛ ነው ያልተረጋገጡ ነገሮችን አምጥቼ ስለማላወራችሁ እንጂ የግሪንውድ ጉዳይ comment ም ላይ ስጠይቁ ነበር፣ አይቼዋለሁ። ያለውም እውነታ ይሄ ነው አድማጮች። ወደ አማካይ ዜናዎች እንለፍ። አማካይ ዝውውር ላይ ማለት ነው። አማካይ ዩናይትድ ያመጣል ተብለናል። መንገዱን አሁን እንግዲህ እየተጠናከረ መጥቷል። ያስፈርማል ዩናይትድ የሚለው ነገር መረጃዎች እየወጡ ነው ያሉት። በአማካይ ዝውውር ጉዳይ ምን ተወራ? በተለይ ትላንት ብዙ አማካዮች ስማቸው ከዩናይትድ ጋር ተነሳ። ግን እውነት ለእውነት የቀረበው ላይ አተኩረን ብናወራ ይሻላል አድማጮቻችን፣ ተራ rumor ኦችን ዝም ብለን ከማንሳት። ለመረጃ ያህል ግን እነግራችኋለሁ። ከዛ በፊት ግን የዲማርዚዮን መረጃ ላድረሳችሁ። ሮማዎች የዩናይትድ የዝውውር ኢላማ የሆነውን አማካይ እንግዲህ ታስታውሳላችሁ አይደል? የሪካርድ ሪዮስ፣ ሪቻርድ ሪዮስ የተባለው ልጅ ዩናይትዶች በጣም ሲከታተሉት ቆይተው ዋነኛ የዝውውር ኢላማ አድርገውታል። በእነሱ ፓኬጅ ላይ ያለ ነው ዋጋው፣ price ኡ ራሱ ተጫዋቹ ዩናይትድ ሊያስፈርሙ የሚችሉበት ዋጋ ነው ብለን አውርተናል። ሮማዎች አሁን ይሄ ልጅ ለማቅረብ ፍላጎት አሳዩና ብዙ ክለቦች ይፈልጉታል። በነገራችሁ ላይ ጋስፔሪኒ ቢያደንቁትም የሮማው አሰልጣኝ ተጫዋቹ የተጠየቀበት የዝውውር ገንዘብ ለሮማ ከፍተኛ ሆነ ተባለ። I don't ቁጥር አልተቀመጠም። ዲማርዚዮ ቁጥር አላስቀመጠም። Salary ሁሉ ሁለቱ ሲደማመር ለሮማዎች ከአቅማቸው በላይ ሆነ። ያው የሮማ አቅምና የዩናይትድ አቅም ለሮማ የከበደው ለዩናይትድ ሊቀለው ይችላል of course። እና በዚህ ምክንያት ዝውውሩን ተውት ተብሎ መረጃ ወጣ። አንዱ ይሄ ነው። ይሄ ተጫዋች የዩናይትድ ዋነኛ የዝውውር ኢላማ ነው እና ዩናይትዶች በቀላሉ የሚተውት ተጫዋች አይደለም። ምክንያቱም ለምንድን ነው ያልኳቸው አድማጮች፣ ቀጣይ የማደርሳችሁ ዜና ቲያጎ ፈርናንዴዝ ያወጣው ዜና ነው። የጎል ብራዚል ሪፖርተር ነው አድማጮች። ይሄ ጸሐፊ ወይም ይሄ ሪፖርተር ምን ይላል? ዩናይትድ፣ ኢንተር ሚላንና ጁቬንትስ ከአትላንታ ጋር በኤደርሰን ዝውውር ዙሪያ ንግግር ማድረግ ጀምረዋል ብሎናል። ንግግር ላይ ናቸው፣ ንግግር እያደረጉ ነው ብሎናል። ስለዚህ ሪዮስን የያዙት ዩናይትዶች የኤደርሰን ዝውውር ካልተሳካ በሚል ነው። ይሄን አስምሩበት። ከዚህ በፊት ነግሬያቸዋለሁ አድማጮች። ሁለቱንም ተጫዋቾች 100% ይፈልጋሉ። ሁለቱም ተጫዋቾች በዩናይትድ እንዲመጡ ተፈልጓል። አንደኛ ኤደርሰን፣ ሁለተኛ ካልሆነ ሪዮስ። ሪዮስ አማራጫቸው ነው። ክቡራን አድማጮቻችን፣ እሱን አማራጭ አድርገው የያዙት ነው። የአትላንታው አማካይ ግን ዋነኛ የዩናይትድ የዝውውር ራዳር ነው። ግን በትልልቅ ክለቦችም ይፈልጋል። ሲቲ ፈልገው ነበር፣ ሲቲን ተገላግለዋል። ምክንያቱም ሲቲ አሁን ከዚህ ተጫዋች ፉክክር ራሱን አግሏል። ኢንተር ሚላን እና ጁቬንትስ ግን የሚያቀርቡትን ገንዘብ አቅርቦ ዩናይትድ የመውሰድ አቅም ይጎድለዋል ብዬ አላስብም። ከሲቲ ጋር ይፎካከራል ብዬ አላስብም። ከነኚህ ሁለት ክለቦች ጋር የመፎካከር አቅም እንዳለው አምናለሁ አድማጮቻችን። እና እነኚህ ሶስት ክለቦች እንግዲህ አትላንታን ነው አናገረው የተባለው። 26 ዓመቱ ነው ልጁ። ይሄ ብራዚላዊ የአማካይ ስፍራ ተጫዋችን ለማስፈረም ግን የተጠየቀው ገንዘብ 60 ሚሊዮን ዩሮ ነው። 50 አቅርበው እኮ እምቢ ተብሏል። ዩናይትዶች 50 አቅርበው እምቢ ተብለዋል። አሁን ግን 10 ሚሊዮን ፓውንድ ጨምሩና፣ I mean ዩሮ ጨምሮና ውሰዱት የሚል ከአትላንታ የተተመነ የዝውውር ገንዘብ በዚህ ተጫዋች ላይ አለ ማለት ነው። ይሄን ወደ ብራዚል ገንዘብ ሲቀየር አሉ ወደ 383 ሚሊየን ነው የተባለ የብራዚል ብር ይሆናል ተባለ። የሚያስገርም ነው እንግዲህ ለብራዚል ብር ደግሞ እዛ ሄዶ ወይ ርካሽ ይሆናል ለነገሩ አይደል። ግን ለአንድ ብራዚል team ዩሮ ይህን ያህል ዩሮ እንደዚሁ ወደ ብራዚል ተቀይሮ መቅረቡ ያው ብራዚላዊ ስለሆነ መሰለኝ፣ ግን የብራዚል team አይደለም የሚያገኘው። ይሄ ከፓልሜራስ ጋር አምጥቼው ነው። ፓልሜራሶች 20 እና 25 ወይ 30 ሚሊዮን ዩሮ ቢያገኙ የሚያገኙት የዚህን ያህል ግማሽ ገንዘብ ያገኛሉ ማለት ነው። እና ቀላል ገንዘብ አይደለም ይሄ ገንዘብም 60 ሚሊዮን ዩሮ ለዚህ ተጫዋች በ26 ዓመቱ የተጠየቀበት ልጅ ነው። አትላንታዎች ተጫዋቹን ለመሸጥ ዝግጁ ናቸው፣ ይህን ያህል ገንዘብ ከቀረበላቸው ተብሎ ዩናይትድ በቀዳሚነት እየተነጋገረበት ያለ የአማካይ ስፍራ ተጫዋች ኤደርሰን ነው። እዚህ ላይ ይሰመርበት። ሪዮስ አማራጭ ነው። አሁንም ይሰመርበት። በ2024/25 season ተጫዋቹ 49 ያህል ጨዋታ ለአትላንታ አድርጎ 380፣ I mean 3839 minute ተጫውቶ ተጫዋቹ አመቱን ሙሉ እንግዲህ ለአትላንታ ውጤታማነት ትልቅ አስተዋጽኦ የተወጣ ተጫዋች ነው ማለት ነው። አምስት ጎል አስቆጥሮ እንዲሁም አራት በጣሊያን ሻምፒዮንሺፕ ወይንም ደግሞ በሴሪያው ጎሎችን ማስቆጠር የቻለ ነው። አንድ ነው በሻምፒዮንስ ሊግ ጎል ያስቆጠረው። በድምሩ አምስት ጎሎችን ለነሱ አስቆጥሮላቸዋል። እንዲሁም assist ማድረግ ችሏል ማለት ነው እና የዩናይትድ ቀዳሚ የዝውውር ኢላማ ነው። Anyways፣ ሌላ አንድ የአማካይ ደግሞ ስሙ የተነሳ አዲስ የዝውውር ኢላማ ልንገራችሁ። ጃቪ ጉዌራ ተብሎ ይጠራል። የስፔኑ ክለብ ቫሌንሲያ ተጫዋች ነው። ይህን ተጫዋች ለማስፈረም ዩናይትዶች በጣም ተቃርበዋል የሚል ሪፖርት ወጣ። ግን ተቃርበዋል የሚለውን ሁሉ ማመን በጣም እየከበደን ስለሆነ አድማጮቻችን እንጠነቀቃለን እና እናንተም don't take it very seriously፣ አድማጮቻችን seriously አትውሰዱት ከምናምናቸው የዜና ምንጮች እስኪረጋገጡ ድረስ። ግን ተቃርቧል ያለን ማን ነው? ጋዜጠኛው ዳንኤሌ ሎንጎ ተብሎ ይጠራል። የካልሲዮ መርካቶ journalist ነው እና ምንድን ነው እሱ ያለው በትዊተር ገጹ ላይ? "ጃቪ ጉዌራ is close to join Manchester United" ብሏል። በቃ በቀጥታ ትርጉሙ ተጫዋቹ ዩናይትድን ለመቀላቀል ተቃርቧል ብሎ ነው እሱ የዘገበው። እና of course አንዳንድ ጊዜ የጣሊያን ጋዜጦች ጥሩ ከእንግሊዝ ጋዜጦች የተሻለ መረጃ ይኖራቸዋል። በአንዳንድ ተጫዋቾች ላይ ግን ብዙ ጊዜ ደግሞ ሲሳሳቱም እንደዚሁ ተመልክተናል እና ለዚህ ነው 100% ይህን ማመን የሌለብን እና እንደ መረጃ ያህል መስማት ያለብን ማለት ነው። ጃቪ ጉዌራ ከክለቡ ቫሌንሲያ ጋር በአዲስ ኮንትራት ዙሪያ ለመደራደር እንደዚሁ የመጨረሻ ቀጠሮ ይዟል እና ከክለቡ ጋር የሚያደርገው የዚህ ሳምንት የመጨረሻ ንግግር ድርድር ለቀጣይ ውሳኔው በጣም ወሳኝ ነው ተብሎ ነው የተገለጸው። 22 ዓመቱ ነው። ለስፔን ከ21 ዓመት በታች ለስፔን የታችኛው ቡድን በመጫወት ላይ ያለ ነው። ያው 22 ዓመት ቢሆነውም ልጁ መጫወት ይችላል። ለዋናው ቡድንም እንደዚሁ ለስፔን መጫወት የሚያስችል አቅም ያለው ተጫዋች ተብሎ ተወስዷል እና 22 ዓመት ቢሆነውም አድማጮች ያው ከ21 ዓመት በታች እየተደረገ ባለው በሚደረገው የአውሮፓ ሻምፒዮን ውድድር ላይ የስፔን ብሔራዊ ቡድን ወክሎ መሳተፍ የቻለ ተጫዋች ነው። ምክንያቱም እድሜያቸው እስከ 23 የሆኑ ተጫዋቾች I think ይፈቀዳል መሰለኝ በተወሰነ ቁጥር። ልጁ በስፔን ዋናው ብሔራዊ ቡድንም እንደዚህ የመጫወት አቅም አለው ተብሎ የሚወራለት ልጅ ነው። እዛው ከቫሌንሲያ አካዳሚ የተገኘ ነው። በላሊጋ ተጫዋቹ 70% ድርሻ ብቻ ነው ያላቸው ቫሌንሲያዎች ተብሎ ተገልጿል። በዚህ እድሜው በቫሌንሲያ በቋሚነት መጫወት የቻለ ነው። ይሄ 70% economic right ብቻ ነው ያላቸው፣ ምክንያቱም 30ው የቪያሪያል ኢኮኖሚያዊ መብት ነው ተብሏል ማለት ነው። ስለዚህ ሙሉ መብት የላቸውም ልጁ ላይ፣ 70 በ30 ነው ማለት ነው ከቪያሪያል ሲያስፈርሙት የተስማሙት ስለሆነ ማለት ነው። እና 20 ሚሊዮን ዩሮ ብቻ ለዝውውሩ መነሻ ሂሳብ አድርገው ሊሰሙ የሚችሉት ትንሹ የዝውውር ገንዘብ ነው ተብሎ ነው የተቀመጠው 20 ሚሊዮን ዩሮ። አሁን በዚህ ሳምንት ወኪሉ መጥቶ በቫሌንሲያ የሚያደርገው ድርድር እጅግ የሚጠበቅ ይሆናል። አዲስ ኮንትራት ሊሰጡት ይፈልጋሉ፣ መነጠቅ አይፈልጉም ይሄ ልጅ ተብሎ ተገልጿል። የዚህ ሳምንት ውይይቱ ካልተሳካ ግን ተጫዋቹ እንደተባለው አሁን የቀደመውን መረጃ የምናምንበት እና ወደ ዩናይትድ ሊመጣ የሚችልበት እድል ይኖራል። ምክንያቱም የኤሪክሰን ቦታ ክፍት ስለሆነ ዩናይትዶች ደግሞ ያው እንደዚህ ቀለል ያለች ገንዘብ ይዘው ነው የዝውውር ገበያውን እያዩ ያሉት እና ለዩናይትድ ጥሩ አማራጭ ይመስላል። ግን ይሄ የተብላላ እና በጣም የተጠናከረ የዝውውር ወሬ አድርጋችሁ ባትወሰዱት ልክ እንደ መረጃ እንደ information ያህል ነው የሚሆን ከሆነና እየተጠናከረ ከሆነ መረጃውን እየሰበሰብን አድማጮች ለእናንተ ያለውን ነገር update እናደርጋቸዋለን። የአጥቂ ዜናዎቻችን ባለፍን ዘ አትሌቲክ ካወጣው መረጃ ሲጀምር ዩናይትዶች chance ቀርቦላቸዋል። ዶሚኒክ ካልቨርት ሉዊን፣ ጄሚ ቫርዲ፣ ካሎም ዊልሰንን ለማስፈረም ወኪሎቻቸው ለዩናይትድ እነኝን ተጫዋቾች አቅርበዋል። ያው አጥቂ እንደሚፈልጉ ስለሚያውቁ በሚል ዘ አትሌቲክ ዘግበዋል። ግን ዩናይትዶች እነኚህ ተጫዋቾች ላይ የሚያተኩረውና ለዝውውሮቻቸው የሚንቀሳቀሰው በቀዳሚነት የያዛቸው የአጥቂ አማራጮች አሉ፣ top target የተባሉ። እነኚህ ታውቃቸዋላችሁ አድማጮቻችን፣ እነ ኢኪቲኬ እነ ዋትኪንስ ናቸው። የእነኚህ ዝውውር ማይሳካ ከሆነ of course ሼሽኮም ተብሏል፣ ዝርዝራቸው ውስጥ አለ።
የእነኚህ ዝውውር ማይሳካ ከሆነ በዝውውር መስኮቱ መዝጊያ ቀን ላይ ሊፈጸሙ ከሚችሉ የአጥቂ ዝውውሮች መካከል ይገኙበታል ተብሎ ነው ዶሚኒክ ካልቨርት ሉዊ፣ ጄሚ ቫርዲ እና ካሉም ዊልሰን የተጠቀሱት። አድማጮች፣ ይሄ ዘ አትሌቲክ ያወጣው መረጃ ነው። ላውረን ዋይትዌል እንደዚሁ ጨምሮ ሲናገር ምን ብሏል? ሞይሰስ ኬን አሁንም ቢሆን በዩናይትድ እየታየ ያለ የአጥቂ መስመር ተጫዋች ነው ብሏል። ከ July 15 በፊት ነው ይሄ ተጫዋች 52 ሚሊዮን ዩሮ ማፍረሻ ሂሳብ አለው። ይሄን active ማድረግ ይኖርባቸዋል ዩናይትዶች፣ መክፈል ማለት ነው። Active ነው አሁን። እስከዛ ድረስ ይከፍሉታል አይከፍሉትም አብረን እናያለን። ዛሬ July 8 ነው። በነገራችሁ ላይ 7 ቀን አላቸው የዚህን ተጫዋች ውል ማፍረሻ ከፍለው ለማምጣት ማለት ነው። ይህም ተጫዋች ግን consider እየተደረገ ነው ብሎናል። ሚረር ደግሞ ምናለን? የቼልሲው የክሪስቶፈር ንኩንኩ ጉዳይ አለ፣ ታውቃላችሁ፣ 27 ዓመቱ ነው እና ይህ ፈረንሳዊ striker በዩናይትድ ይፈለጋል። 35 ሚሊዮን ፓውንድ ብቻ ከከፈላችሁን ተጫዋቹን መውሰድ ትችላላችሁ ብለዋል ቼልሲ ሲል ነው እንግዲህ ሚረር ጋዜጣ የዘገበው። ንኩንኩም ሌላኛው አማራጭ እንደሆነ ታውቃላችሁ አድማጮች። ግን ዴቪድ ኦርንስተን የአስቶን ቪላ ፈቃደኝነት እዚህ ጋር ጥያቄ ምልክት ውስጥ ነው እና ሊሸጡት የፈለጉ አይመስልም ዋትኪንስን በሚል እንዲሁ ሪፖርት ይዞ ወጥቷል ማለት ነው። ዘ አትሌቲክ ምናልባት አስቶን ቪላዎች 60 ሚሊዮን ፓውንድ ነው የለጠፉበት እዚህ በአጥቂ መስመር እንግሊዛዊ experience ያለው 29 ዓመት ተጫዋች ላይ። ዩናይትዶች ደግሞ ያንን ለመክፈል ፈቃደኛ አይደሉም። እንግዲህ ሁለቱ ክለቦች ተደራድረው ስምምነት ላይ ይደርሳሉ ወይስ አይደርሱም? ዩናይትዶች ብሪያን ምቤሞን ካስፈረሙ በኋላ ቀጣይ የአጥቂ መስመር ትኩረት ስላላቸው እዛ ቦታ ላይ የምናየው ነው የሚሆነው። ምላሹን ከዛ እናገኛለን። ግን ቪላዎች ብዙም ፍቃድ የላቸውም አጥቂውን ለመሸጥ ተብሎ ተገልጿል። የዝውውር መስኮቱ በገፋና በሄደ ቁጥርም ይህን ተጫዋች ለመልቀቅ እያመነቱ ነው የሚገኙት። ምክንያቱም ምትኩን በፍጥነት ማግኘት ስለማይችሉ ማለት ነው። አድማጮቻችን፣ ሌላው ብዙዎቻችሁ ትላንት እንደ አንድ አማራጭ ነው ልጁ ወደ ዩናይትድ ሊመጣ ይችላል ብለን ስነግራችሁ የነበረው የቪክተር ኦስሜን ጉዳይ አለ። ይህን አሁን ዛሬ እናብራራላችሁ አድማጮች፣ ምክንያቱም ትላንት ለማብራራት ጊዜ አላገኘንም። ዜናም እያደረስናችሁ በደንብ አልነበረም። ዝም ብለን አንዳንድ መረጃዎችን ነበር በመሀል ስንነግራችሁ የነበረው። ግን ቪክተር ኦስሜን ዩናይትድ ያቀረበለትን የኮንትራት ጥያቄ ውድቅ አድርጓል ተብሎ ተገልጿል። ምክንያቱም አሁን በጣም የሚታመኑ የዜና ምንጮች ነው ይሄን እያሉ ያሉት። ወደ ጋላታሳራይ ለመሄድ ልጁ በጣም ከጫፍ ደርሷል፣ በጣም ተቃርቧል የምንልበት ደረጃ ላይ ደርሰናል። ስለዚህ የጊዮኬሬሽና የኦስሜሄንን ጉዳይ አሁን መርሳት ይኖርብናል አድማጮቻችን። ለጊዜውም ቢሆን አሁን ባለው ሁኔታ በተለይ የኦስሜሄንን ጉዳይ ለምንድን ነው ይሄን ያልኳችሁ? ዩናይትዶች እኮ ፈልገውታል። እሱም ወደ ዩናይትድ መምጣት ፈልጓል። ደሞዝ ቀንሳሉት፣ ተጫዋቹ ግን ለመቀነስ ፈቃደኛ አይደለም። አስቡት፣ አውሮፓ ውስጥ ካሉ በጣም experience ካላቸው ምርጥ ከሚባሉ አጥቂዎች መካከል አንዱ ነው። ወደ ዩናይትድ ለመምጣት ፈቃደኛ የሆነው ተጫዋቹ የአውሮፓ ሻምፒዮንስ ሊግን ትቶ ነው። ልጁ በአውሮፓ ሻምፒዮንስ ሊግ ላይ ዩናይትድ አይሳተፍም። እሺ ያለ ተስማማ። ልጁ ችግር የለውም፣ ያለ አውሮፓ ሻምፒዮንስ ሊግ መጫወት እንደሚችል ነገራቸው። ነገር ግን ደሞዝህን ቀንስ የሚል ጥያቄ ደግሞ ዩናይትዶች አመጡ። ለእኛ መጫወት ከፈለግ 300 ሺህ ፓውንድ አካባቢ በሳምንት የሚያገኘው። ዩናይትዶች ግን ደሞዝ እንዲሁ ካልቀነስክ ወደኛ ባትመጣም የሚል መልእክት ሲያስተላልፉለት ልጁ የዩናይትድን ጥያቄ ውድቅ አደረገ ማለት ነው። ሌላ ምን እንዲያደርግ እንጠብቃለን አድማጮች? ሻምፒዮንስ ሊግ ስለማንሳተፍ መተህ ተጫወትልን ብሎ ደሞዙን ከፍሎ የልጁን ማምጣት ይሻላል ወይንስ ደግሞ ልጁን እንደዚሁ ደሞዝህን ቀንስ፣ አውሮፓ ሻምፒዮንስ ሊግ እኛ ጋር መተህም አትሳተፍም ማለት ነው። እንግዲህ ከሁለቱም እኮ ልጁ ሊጎዳ አይችልም። እዚህ ጋር ራስ ወዳድ አልለውም። ለምን ቪክተር ኦስሜን ወደ ዩናይትድ አልመጣም ዩናይትድን ፈልጎ ብዬ ልጁ ላይም እኔ ችግር እንዳለ ላወራ አልችልም፣ ክቡራን አድማጮቻችን። ምክንያቱም ልጁ የአውሮፓ ሻምፒዮንስ ሊግ መስዋዕት አድርጎ ነው የሚመጣው። ለመምጣትም ፈቃደኛ ነው። ግን ደሞዜን ደግሞ ክፈሉኝ ማለትም መብቱ ነው፣ መብት አለው። ቢያንስ ሻምፒዮንስ ሊግ የማይሳተፍበትን እንትን እንኳን ያካክሳል ልጁ በዚህ ደሞዙ ማለት ነው። 300 ሺህ ፓውንድ ደግሞ ለዩናይትድ ምኑ ነው የበዛው አድማጮች? እኔ በጣም የሚያስፈልግ እጅግ ወሳኝ የሆነ ይሄ ተጫዋች ማለት ለዩናይትድ ቀጣይ season እያንዳንዱ ዩናይትድ ለሚያጠናቅቅበት ቦታ ትልቅ አስተዋጽኦ፣ በፕሪሚየር ሊጉ የደረጃ ሰንጠረዥ አስተዋጽኦ ሊወጣ የሚችል ተጫዋች ነው። በነገራችሁ ላይ ኦስሜን መጣ ማለት በጣም የዩናይትድን team ሊቀይር የሚችል ነው። ፊት መስመር ላይ ይሄ ልጅ ቢኖር፣ ምቤሞ ካለ፣ ከእንደገና ደግሞ ኩኛ ካለ ፊት መስመር ላይ ዩናይትድ እመኑኝ አማካዩ ጥሩ ባይሆንም ወይ ባያስፈርሙም እንደምናስበው ወይ ተከላካዩ ስህተት ቢሰራም፣ ኦናና ስህተት ቢሰራም በሚያስቆጥራቸው ግቦች ከፊት መስመር ላይ ቢያንስ በእነኛ ያካክሳል፣ ድክመቱን ይሸፍናል ፊት መስመር ላይ።
Of course balanced ላይሆን ይችላል team ኡ፣ ግን የኦስሜሄን መምጣት ለዩናይትድ በቀጣይ season ቢያንስ የሆነ በቃ የተሻለ ደረጃ በፕሪሚየር ሊጉ ይዘው ሊያጠናቅቁ የሚችሉበት እድል ይሰጣቸዋል። እንደውም የአውሮፓ ሻምፒዮንስ ሊግ ሁሉ ለመግባት top five ሆነው ጨርሰው team ኡ እድል ሊኖረው ሁሉ ይችላል። ወደ አውሮፓ መድረክ የመመለስ ራሱ እድል ሊኖረው ይችላል። ለሜሰን ማውንት በሳምንት 200 ሺህ ፓውንድ እኮ ዩናይትድ እየከፈለ ነው። ለኦስሜሄን 300 ሺህ ፓውንድ ቢከፍለው ምን ችግር አለው? ክቡራን አድማጮቻችን፣ አሁን ስለ principle እዚህ ጋር አታውሩኝ። ክለቡ ፖሊሲ ሊኖረው ይገባል፣ በቃ የደሞዝ ገደብ ሊኖረው ይገባል ብላችሁ አትንገሩ። ምክንያቱም ይሄ principle አሁን አይደለም ለዩናይትድ መስራት ያለበት። Team ኡ ራሱ በሁለት እግሩ ከቆመ በኋላ፣ ከተጠናከረ በኋላ፣ ወደ አውሮፓ መድረክ ከተመለሰ በኋላ እንደዚህ አይነት ህጎችን፣ ደንቦችን በዩናይትድ የደሞዝ scale ጣራ ብታወጡ it's okay፣ ችግር የለውም። Team ኡ ግን አሁን ኦስሜሄን ያስፈልገዋል። ኦስሜሄንን በአንገብጋቢ ሁኔታ የሚፈልግበት ሁኔታ ላይ ነው ያለው። ዩናይትድ 200 ሺህ ፓውንድ በሳምንት ለመስጠት አሁን ፈቃደኛ ከሆነ የ100 ሺህ ፓውንድ ደሞዝ ልዩነት ማለት በአመት አድማጮቻችን ቢያንስ 5 ሚሊዮን ፓውንድ መጨመር እኮ ማለት ነው። ሌላ አይደለም። 300 ሺህ ቢሰጡት መጀመሪያ ሁሉ መስጠት ካለባቸው አምስት ወደ 15 ሚሊዮን ፓውንድ ወጪ መክፈል ካለባቸው ማለት ነው፣ ለሱ ቢያንስ 5 5 ሚሊዮን ፓውንድ መጨመር እንደማለት ነው። እሺ፣ ኦስሜን ለመክፈል 300 ሺህ ፓውንድ ከተስማሙ ደግሞ እሱ ከመጣ በሚያስቆጠራቸው ጎሎች አድማጮች በእርግጠኝነት መናገር ይችላሉ፣ ልጁ ለዩናይትድ ጥሩ ደረጃ እንዲይዙ በማድረግ ደሞዙን ራሱ በደንብ ልጁ መሸፈን ይችላል። 300 ሺህ ፓውንዱን የሚያስቆጥራቸው ጎሎች በራሱ ለዩናይትድ ትልቅ ገቢ ማለት ናቸው። አድማጮቻችን፣ በፕሪሚየር ሊጉ እኮ 14ተኛ ሆናችሁ ስጨርሱና 15ኛ ሆናችሁ ስጨርሱ የሚሰጣችሁ ገንዘብ አንድ አይደለም። በነገራችሁ ላይ at least በትንሹ ከ3 ሚሊዮን ፓውንድ እስከ 5 ሚሊዮን ፓውንድ difference አሉ በእያንዳንዱ ደረጃ ማለት ነው። ያለ ኦስሜሄን ዩናይትድ የፕሪሚየር ሊጉን 10ኛ ሆኖ በቀጣይ season ቢያጠናቀቅና ኦስሜሄን መቶለት ደግሞ ስምንተኛ ሆኖ ዩናይትድ ቢያጠናቀቅ የሚከፈለው ገንዘብ ሁሉ እኮ አንድ አይደለም። ስለዚህ ኦስሜሄን በእያንዳንዱ የዩናይትድ ቀጣይ season ደረጃ ልዩነት መፍጠር የሚችል አጥቂ ነው። ግን የክለቡ አመራሮች ያን እያሰቡ አይመስለኝም። ለዛ ነው የጠየቀው ደሞዝ የሚገባው ነው። በቃ አሁን ካለው status፣ አሁን ካለው experience አንጻር ቪክተር ኦስሜን የሚገባውን ደሞዝ ጠይቋል። ዩናይትድ ግን ሊሰጡት ፈቃደኛ አይደሉም። ስለዚህ መርሳት ይኖርብናል። Anyways ግን ተጫዋቹ የሚጠየቅበት የዝውውር ገንዘብ ደግሞ ከባድ አይደለም፣ ከባድ አይደለም። አሁን ጋላታሳራዮች ምን አደረጉ? ትላንት እንደተባለው of course ወደ ጋላታሳራይ ለመሄድ የተቃረበበት ትልቁ ምክንያት እዛ ሙሉ ደሞዙን ስለሚያገኝ ነው። ምንም ጥያቄ የለውም አድማጮቻችን፣ 20% ነው መንግስት ግብር የሚቀበለው ከተጫዋቾች ላይ። ይበልጥ ተጠቃሚ ይሆናል ልጁ። ወደ አውሮፓ ትልቅ ሊጎች እንግሊዝ መጥቶ መጫወት ቢፈልግም በገንዘብ ደረጃ ደግሞ እዛ ሄዶ አይጎዳም ልጁ። እና ጋላታሳራዮች 55 ሚሊዮን ዩሮ ነው ያቀረቡት። መጀመሪያ አቀረቡ፣ እምቢ ተባሉ። እነሱ ሰዓታትም አልፈጀባቸውም። ደግሞ አሻሽለው አሁን 60 ሚሊዮን ዩሮ አቀረቡ ማለት ነው ለናፖሊ። ናፖሊዎች አሁንም አይበቃንም ጨምሩ እያሏቸው ይገኛሉ። አያችሁ ምን ያህል ቁርጠኛ ስትሆኑ ጋላታሳራዮች እንኳን በአቅማቸው አንድ ዝውውርን ለመፈጸም በዚህ ያህል ደረጃ ሲንቀሳቀሱ ማለት ነው ከዩናይትድ በልጠው። አሁን ይሄ ገንዘብ ለዩናይትድ በዝቶ ነው አድማጮቻችን። ለቪክተር ኦስሜሄን 60 እና 65 ሚሊዮን ፓውንድ ከፍሎ ማምጣት ለዩናይትድ ትልቅ deal፣ ትልቅ ገንዘብ ሆኖ ነው አድማጮች። ግን ጋላታሳራዮችን እዩዋቸው፣ በሰዓታት ልዩነት ውስጥ 55 እምቢ ሲሏቸው አምስት ጨምሮ 60 ሚሊዮን ዩሮ አቀረቡ። ዩናይትድ ግን ይሄ አቅም እንኳን የለውም እኮ፣ በጣም እጅ ያጠረው team እኮ መሆኑ ነው እኔ በጣም የሚያሳዝነኝ ክቡራን አድማጮቻችን። ኢላንጋን ለማስፈረም ኒውካስል ዩናይትዶች የወሰደባቸው ጥቂት በጣት የሚቆጠር ቀናት ነው። በቃ ጨረሱት። 50 45 አቀረቡ፣ እምቢ ተባሉ። 50 አቀረቡ፣ እምቢ ተባሉ። በቀናት ልዩነት ውስጥ እኮ ነው። አምስት ጨመሩ፣ 55 አካባቢ በቃ ሆና ጨረሱ፣ ተስማሙ ማለት ነው። አድማጮቻችን፣ ምንም የፈጀባቸው ጊዜ የተንዛዛ ነገር እኮ የለም አድማጮቻችን። እና ይሄ ነገር ዩናይትድ ቤት ናፈቅን፣ በጣም ይናፍቀናል። አሁን ኦስሜንን የምናጣ ከሆነ ደግሞ ሌላ ትልቅ ራስ ምታት ነው። በጣም የምንፈልገው አጥቂ ነበር ልጁ ግን ወደ ጋላታሳራይ ሊሄድ ይመስላል። በቃ የኦስሜሄንን ነገር መርሳት ይኖርብናል። የመጨረሻ መረጃችን ይሁን የብሪያን ምቤሞ ጉዳይ። አንድ አድማጬ comment ላይ በትላንት ቪዲዮ ላይ፣ መቼስ የትላንት ቪዲዮ ቅሬታ ውስጣችንን ያሰማንበት ነው። ብዙ comment ሰጥታችኋል በጣም አድማጮቼ፣ እና ክለቡ ላይ ስጋት እንዳላችሁ በ comment ላይ አስፍራችኋል። አንዳንዶቻችሁ ደግሞ መንጌ እባክህ ተስፋ ቆርጠህ ተስፋ ታስቆርጠን ብላችኋል። ተስፋ ላስቆርጣችሁ ፈልጌ አይደለም። እኔ negative ልሆንም በዩናይትድ ቀጣይ season ላይ negativity መርጨት እናንተ ላይ ፈልጌ አይደለም። ዩናይትድ በተደጋጋሚ ጊዜ የነገርኳቸው አድማጮች፣ ዩናይትድ አይደለም ፕሪሚየር ሊግ ሻምፒዮንሺፕ ቢወርድ እንኳን ይብሳል። ያኔ እንደው ቻምፒዮንሺፕ ዩናይትድ ቢወርድ ወደ ፕሪሚየር ሊጉ እንዲያድግ ለዩናይትድ የምናደርገው ድጋፍ ይበስ እየጨመረ፣ ፍቅራችን እየጨመረ፣ ክለቡን እየደገፍን ነው የምንሄደው። እልህ ነዋ። ምክንያቱም team ኣችን ነው። ሲወድቅ ደስ አይለንም፣ ሲነሳ ነው ደስ ሊለን የሚችለው። እና ዩናይትድ ላይ ተስፋ ቁረጡ ማለት አይደለም አድማጮች። አሁን ዝውውሮች አይሆኑም እያልኳቸው አይደለም። ዝውውሮች ግን በሚፈለገው ፍጥነት እየሄዱ አይደለም። Urgency ነው ያጣነው እኮ ዩናይትድ። Urgency በቃ አንገብጋቢነት የለም ዩናይትድ ቤት ውስጥ እያልናቸው ነው። ቀስ እያሉ ይፈጸሙ ይሆናል፣ ዝውውሮች ይኖራሉ። ብሪያን ምቤሞ ይመጣል፣ እኔ አሁን እርግጠኛ ነኝ፣ ግን መቼ እንደሚመጣ አላውቅም ነው። Urgency እየታየኝ አይደለም። በዚህ urgency ውስጥ ማጣት ውስጥ ደግሞ አድማጮቻችን ምንም ነገር ሊፈጠር ይችላል። ሌሎች ክለቦች ደግሞ አሉ፣ ያደፈጡ team ኦች እኮ አሉ አድማጮቻችን። አሁን የብሪያን ምቤሞ ጉዳይ ላይ ቶተንሃም አያደፍጥም ነው የምትሉ፣ ኩዱስን እየጠበቁ ነው እነሱ ለመግዛት አሁን። ከዛ ግን የኩዱስ ነገር ካልተሳካና ብሪያን ምቤሞ እንደዚህ ሆኖ የሚቀጥል ከሆነ ቶተንሃሞች አይመጡም ተመልሰው ብላችሁ ማረጋገጫ ልትሰጡ ትችላላችሁ። ልጁ ሳይሰላችም ዩናይትድን መርጦ ፈቅዶ እስካሁን ዝውውሩ on ሆኖ ያለው እና ፋብሪዚዮ ሮማኖ ትላንት እንደገለጸልን still on ነው፣ ንግግሮች እየተካሄዱ ነው በምቤሞ ጉዳይ ብሎ ያለን፣ እድሜ ለተጫዋቹ ለብሪያን ምቤሞ ይሁን እና በሱ ምክንያት ነው በቃ ዝውውሩ እስካሁን ድረስ በነፍስ ያለው። ያ ቅሬታ ነው ትላንት እንደዛ እንድናገር ያደረገኝ፣ ተስፋ እያጣሁባቸው እንደሆነ አሁን በ team ኡ አመራሮች ላይ እንድናገር ያደረገኝ ያ ነገር ነው። ይሄ ማለት በዩናይትድ ላይ totally ተስፋ ቆርጠናል አይደለም። ገና ነው እኮ፣ ገና የዝውውር መስኮቱ ክፍት ነው። ምን ተአምር እንደሚያደርጉ አናቅም። Most probably ይህን ተአምር ከዩናይትድ አመራሮች በትልልቅ ዝውውሮች ላይ እጠብቃለሁ ብዬ ባላስብም አድማጮች ዝውውሮች ይኖራሉ፣ ግን የዝውውሩ quality እያሳስበኛል። Still አሁንም ይሄን አሰምርላችኋል። ዩናይትድ የሚያስፈርማቸው ተጫዋቾች quality ከብሪያን ምቤሞ በኋላ ያሳስበኛል። Quality፣ ጥራት፣ ፊርማ ዝም ብሎ ማግበስበስ እሱ ችግር የለውም ሊሆን ይችላል። Free agent ኦች አሉ። አሁን የአጥቂ አማራጮችን ነግሬያቸዋለሁ ቅድም። ዩናይትድ እነ ኦስሜሄንን አልሞ እነሱን እያናገርን በእነሱ ዜና እንደዚሁ እየሰማን አንዳንድ መረጃዎችን ስናደርሳቸው ጊዮኬሬሽን፣ ሼሽኮን፣ ዋትኪንስን እያልን መጨረሻ ላይ ካልቨርት ሊዊንን አስፈርሞ ቢዘጋ አስቡት። ይሄ ነው ፕላን፣ ይሄ ነው እቅድ። ያ ነገር እኮ ነው አሁን እኔ torture የሚያደርገኝ። ቫርዲን አስፈርሞ የዝውውር መስኮቱ ቢዘጋስ ዩናይትድ? እኔ የምጠብቀው ዩናይትድን አንድ ትልቅ አጥቂ አስፈርሞ ደግሞ ቫርዲን ይጨምራል ብዬ ነው እኔ የማስበው፣ እንደ ትልቅ አላማ እንዳለው ቡድን ሳስብ ማለት ነው። ምክንያቱም ቫርዲ bench ላይ ቢቀመጥ ጥሩ የሆነ bench ነው፣ ልምድ ያለው ነው እንጂ ዋና የዩናይትድ ፈራሚ ይሁን ብዬ እኔ አልጠብቅም ቫርዲን። ክለቡ እንደዚህ አይነት ዝውውሮችን ሊፈጽም ይችላል። እችን ነገር አስምሩልኝ። ስለ ኦስሜን እያወራን፣ ስለ ጊዮኬሬሽ፣ ስለ ሼሽኮ፣ ማነው ስሙ ኤኪቲኬ እያወራን እንደዚህ አይነት ዝውውሮች ሊፈጸሙ ደግሞ ይችላሉ እና እነኚህ ዝውውሮች ደግሞ ዩናይትድን ተፎካካሪ አያደርጉትም የሚል ነው ስጋቴ እንጂ ተስፋ መቁረጥ ምናምን አይደለም። ይኖራሉ ፊርማዎች በደንብ። ብሪያን ምቤሞ ቅድም እንደነገርኳችሁ ፋብሪዚዮ ሮማኖ አሁንም ንግግሩ ቀጥሏል ብሎናል። ስለዚህ ምን ላይ ነው ንግግሩ? እንዴት ነው? ለምን ቀጠለ ለሚለው እኛ አናቅም። እንግዲህ እነሱ ነው እያወሩ ያሉት፣ ምን ላይ እንደሚያወሩ፣ ምን የከበዳቸው ነገር እንዳለ ዝውውሩን ለመፈጸም እነሱ ከጨረሱት በኋላ በኋላ ላይ የምንሰማ ይሆናል ማለት ነው። Detail ኡን ስንሰማ ግን በሁለቱም ክለቦች ያላስማማ ነገር አለ። ይሄ ያላስማማ ነገር እኮ ሰፊ ነገር እኮ አይደለም። ለዛ ነው ዝውውር እኮ ይሆናል እያለን በእርግጠኝነት የምንነግራቸው አድማጮች፣ ጊዜ ይፈጃል እንጂ የ structure ጉዳይ ነው በሉት ወይ ምንድነው የ add-ons ጉዳይ ነው በሉት፣ ሁለቱ ነው ሊሆን የሚችለው። በተለይ የ add-ons ኡ ጉዳይ ማለት ነው። እና ያላቸው difference ሁለቱ ክለቦች አሁን ይሄ የበዛ አይደለም ነው፣ የበዛ አይደለም ግን እየተነጋገሩ ነው። በየሳምንቱ ድርድሮችን እያደረጉ ነው። በዚህ ሁኔታ ቀጥለዋል የምንላችሁ እና ዝውውሩ ሊያልቅ ይችላል የምንላችሁ እና መረጃውን የምናደርሳችሁ አድማጮች፣ እንደውም አንድ comment ላይ ምን አለኝ፣ ብሪያንን ምቤሞ እኮ አፍ ላይ ሟሟ አለኝ። አንድ አድማጭ የሰጠው comment ነው አድማጮቻችን፣ እና ሳነበው እኔ በጣም ነው የሳቅኩት። እውነቱን ነው ያስብላል። እኔ የማገኘውን መረጃ ወደ እናንተ አደርሳለሁ። ተስፋ እንድትቆርጡ አልፈልግም። በተስፋ እንድትሰሙ ነው የምፈልገው። ይሆናልም ብዬ ስለማምን በነገራችሁ ላይ ብሪያን ምቤሞ ላይ ይሆናል ብዬ ዝውውሩ ስለማምን፣ እንደሚዘዋወር እርግጠኛ most probable እርግጠኛ ስለሆንኩኝ፣ በጣም ይሳካል ብዬ ስለማስብ ነው እንዲህ በተስፋ የምሰጣችሁ። ግን የምሰጣችሁ ተስፋ ሁሉ this week ምናምን የምላችሁ ይሄ ዝም ብሎ የተሰበሰበ መረጃ አይደለም። ከማምናቸው እያመጣው ነው እንዴ። እነ ቤን ጃኮብስ እኮ ብለውናል። ባለፈው ሳምንት እኮ medical እኮ ያደርጋል ብለውናል። አሁን እኔን this week መንጌ በቃ አትበለ በቃ ይቀር በላችሁ እረዳችኋለሁ። እናንተንም እኮ ግን ቤን ጃኮብስ ሁሉ ሳይቀር የምናምነው ጋዜጠኛ፣ ብዙ የምናምናቸው ጋዜጠኞች ከፋብሪሶ ሮማኖ ውጭ፣ anyways የፋብሪሶውን ብቻ እናወራ ካለንማ ምንም አናወራም እኮ ማለት ነው። ፋብሪሲዮ አንድ ጠብ ያለች ነገር ነው የሚሰጠን። ልክ የዝናብ ጠብታ የለም በቃ ይሄም ቻናል አይኖርም፣ የምትሰሙትም ዜና የለም። ምክንያቱም ፋብሪሲዮ ባለቀ ነገር ላይ ነው የሚመጣው፣ እሱ በተጠናቀቀ ነገር ላይ ነው የሚመጣው። ስለዚህ እሱም ብቻ እናወራ ካለን ዜናችን አንድ ደቂቃ ብቻ ነው የሚፈጀው። በቃ እንዲያወርተን እንወጣለን፣ እንደሱ ማለት ነው። እሱም እንደዚህ ነው የሚያወራው። ሌሎች ብዙ የሚፈጸሙ ጉዳዮች አሉ ከጀርባ። አሁን ያንን ለማንሳት ጥረት ስናደርግ እንደዚህ እንሳሳታለን። ይኸው እነ ቤን ጃኮብስም ተሳስተዋል ብዬ መናገር ይችላሉ። ምክንያቱም medical አላደረገማ ብሪያን ምቤሞ፣ ክለቦቹ አልተስማሙም። ግን እነሱም ራሳቸውን defend እያደረጉ ነው። እኚህ ጋዜጠኞች እነ ቤን ጃኮብስ፣ ሌሎችም እንደዚህ ብለው የተናገሩ ጋዜጠኞች እኛ ትክክል ነን still ከዚህ አቋማችን ዝንፍ አንልም። ምክንያቱም ባለፈው ሳምንት ብሬንትፎርዶችም ዩናይትዶችም medical እንደሚያደርግ ልጁ እየጠበቁ ነው፣ ብሬንትፎርዶች ሁሉ ሳይቀር medical ያደርጋል ብለው እየተዘጋጁ ነበር ብለው ተናገሩ እነሱ። ይሄ ነበር እውነታው። ግን የሆነ የተቀየረ ነገር አለ፣ እንዳይሆን medical ኡ እንዳይፈጸም ያደረገው ነገር አለ ብለው ነው የተናገሩት። እና እውነት እውነት ነበር፣ እኛ አልዋሸንም ነው እያሉ የሚገኘው ማለት ነው ብሪያን ምቤሞን። አሁንም በዚህ ሳምንት ደግሞ የሆነ ነገር ጠብቁ ብዬ አሁን እኔ ማለት ይከብደኛል። እንደዚህም አልላችሁም ከዚህ በኋላ በቃ ንግግር እያደረጉ ነው፣ አለቀ። መቼ ይጨርሱታል ንግግሩን? ፋብሪዚዮ ሮማኖ እንዳለን እንግዲህ ቀጥለዋል መነጋገራቸውን፣ ዩናይትዶች ይተማመናሉ ምናምን የሚባለው የተለመደ መረጃ ሆኗል። አሁን በብሪያን ምቤሞ ጉዳይ ላይ የሚወጣ ማለት ነው። እና አይ ፔፐር የሚባል አይ ፔፐር ስፖርት የሚባል ትላንት ያወጣው መረጃ ደግሞ ግዴታ ዩናይትዶች 65 ሚሊዮን ፓውንድ ማቅረብ አለባቸው፣ በቃ ከኩኒያም በላይ፣ እና ያን ካላቀረቡ አይነት ነገር። ለምሳሌ የኢላንጋን ዝውውር አዩ አለ ብሬንትፎርዶች። ከዚህ በፊት ስነግራችሁ በጣም ሳስጠነቅቃችሁ ነበር። እኔ ግምቴን ሌሎች ዝውውሮች በተፈጸሙ ቁጥር ብሬንትፎርዶች የሌሎች ክለቦችን ዝውውሮች ያያሉ። ቼልሲ ፔድሮ ያስፈረመበትንም አነሱ ተባለ። አሁን ትላንት በቃ ለፔድሮ ይሄን ያህል ጎል ያስቆጠረ፣ ኢላንጋ ይሄን ያህል ጎል ያገባ ልጅ ከ which is ከማነው ስሙ ከብሪያን ምቤሞ በጣም ያነሰ ያስቆጠሩት ጎል assist ኣቸውን ቢሆን ሁለቱ ግን አንዱ አሁን ኢላንጋ 55፣ ፔድሮ ደግሞ ወደ 60 I think መሰለኝ፣ ባልሳሳት አድማጮች ያርሙኝ፣ እኔ እንጃ 60 ወይ 50 እስከ 60 ሚሊዮን ፓውንድ ወደ ቼልሲ ሄደው ብሬንትፎርዶችን ትፈርዱባቸዋላችሁ። አሁን እዚህ ጋር ይሄን ቢያነሱ በየመሀል እኮ የሆነ ሀሳብ እኮ ይቀያየራል። አያችሁ፣ ለዛ ነው መዘግየቱን ያልወደድኩት እኔ ለዛ ነው ስነግራችሁ ነበር። አንዳንድ ዝውውሮች ሲፈጸሙ ለዩናይትድ ጠንቅ ናቸው፣ ጥሩ አይደሉም፣ መዘግየቱ ይሄ መዘዝ አለው እያልኳችሁ ነበር አድማጮች ካስታወሳችሁ። እና መጀመሪያ የተጠየቁትን ቢሰጡ ኖሮ፣ መጀመሪያ ድርድሩ ሲጀምር የተጠየቁትን ይሄ ገንዘብ እኮ አሁን ዩናይትድ ያቀረበው እኮ መጀመሪያ ያረካቸው ነበር ብሬንትፎርዶች ማለት ይቀበሉት ነበር። ግን አሁን ሌሎች ዝውውሮች ሲፈጸሙ እየተጓተተ በሄደ ቁጥር ደግሞ አሁንም ሌላ ዝውውር ሰምተን ሌላ እነሱ በአቋማቸው እንዲጸኑ የሚያደርጋቸው ነገር ሊፈጠር ደግሞ ይችላል። አሁን ይኸው አሁን እንደተባለው ማለት ነው። እና በዚህ ጉዳይ ላይ ነው ያለው አድማጮች፣ በዚህ ጉዳይ ላይ ነው ያለው። ታገሱ። በቃ ምን ማድረግ ይቻላል? ምንም ማድረግ አንችልም። ክቡራን አድማጮቻችን፣ ለማንኛውም ለዛሬ ያስኩላችሁ መረጃዎች እነኝህን ይመስላሉ። አብራችሁኝ ስለቆያችሁ አመሰግናለሁ። ነገ እንገናኛለን በአዳዲስ መረጃዎች። እስከዛው ሰላም ሁኑ። Bye bye።